አሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት።
በቅኝ ግዛት ዘመን ኢትዮጵያን ለማፍረስ ወይም ስሟን ቀይሮ ህዝቡን ነጣጥሎ ለመግዛት በአማራ ህዝብ ላይ በኦርቶዶክስ ቤተክርስቲያንና ዘውዳዊ ስርዓት ላይ በተለያየ መንገድ ዘምተው ለማጥፋት አልቻሉም ነበር። ዘረኛና የጠባብ ፖለቲካ አራማጆች አማራን በጠላትነት ፈርጀው የውጭ የጠላት አጀንዳዎችን ተቀብለው ሲተገብሩ፣ በተለይም በአማራው ላይ የዘር ጭፍጨፋ ሲካሄድበት ዓመታት ተቆጥረው አሁን ባለንበት ደረጃ ላይ ቆመን አለን እንላለን። ይህ ሁሉ የሆነው ወይም እየሆነ ያለው አማራው ከከፍታው ላይ በመውረዱ ነው። አጠቃላይ የሚፈጸመውን ግፍ ግንዛቤ ውስጥ በማስገባት ማማ የመወያያ መድረክን ተጠቅመን ለህዝባችን ከፍታ አስተዋጽኦ ለማድረግ ተነስተናል። ማማ ታሪክን፣ ዘረኝነትን፣ ጠባብነትን፣ ማህበራዊ እና ኢኮኖሚያዊ ፍትህ፣ መንግስትን፣ ፖለቲካ፣ ክልልና የህልውና ጉዳይ፣ ሰንደቅ ዓላማችንና ኢትዮጵያ ላይ ያተኮረ እውነት እውነቱን ለውይይት ያቀርባል። የማማ ተሳታፊና ተከታይ እንዲሆኑ ግብዣችን ነው። ማማ የመወያያ መድረክ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን። ከሀገር ዘርፈን የማንከብር ቅርስ አውድመን የማንለማ ደግ ጨዋ ኩሩ ህዝቦች ባለ
ተመልካቾቻችን እንደምን አላችሁ? እንዴት ሰነበታችሁ? ወይንም እንዴት ቆያችሁ? ሰነበታችሁ እንኳ አይደለም፣ እንዴት ቆያችሁ ነው። ምክንያቱም በሰኞ ዕለት ፕሮግራማችን ተገናኝተን ስለነበረ የ3 ቀን ልዩነት ነው ማለት ነው። በዛሬው ዕለትም እንግዳ ይዘንላችሁ ቀርበናል። እንግዳችን ከኢትዮጵያም በአጠቃላይ ከመተከል የመተከልን ጉዳይ ከሚመለከተው የአማራ ማንነት አስመላሽ በመተከል ምክትል ሰብሳቢ አቶ ደሳለኝ እጅጉ ነው። አቶ ደሳለኝ እጅጉ ዛሬ ከኛ ጋር ለመቆየት በመስመር ላይ ይገኛል። አቶ ደሳለኝ እንደምን አለህ?
እግዚአብሔር ይመስገን። እንደምን ነዎት?
አለሁ አለሁ። እርስዎ የሚለውን ተወውና አንተ እያልክ ብናወራ መልካም ነው።
እሺ።
አንተ እያልክ እናወራ፣ ምክንያቱም እርስዎ ለእኔ ብዙ ጊዜ ስለሚከብደኝ ነው።
እሺ።
በጣም ጥሩ፣ በጣም ጥሩ። እንግዲህ ባለፈው አጠር ያለ እንደ ማብራሪያ እንደ መልእክት ባለፈው አስተላልፈህ ነበረ። አጠር ያለች አንድ የ10 አስራ ምናምን ደቂቃ የሚሆን ነው። በትክክል ደቂቃውን ባልገልጸውም ግን የተወሰነ ደቂቃ ሀሳብህን ገልጸህ ነበር። በመተከል ላይ የሚፈጸመውን አጠቃላይ ሁኔታ በሚመለከት አጠር ያለ ነገር ሰጥተህን ነበር እና በወቅቱ በሌላ ጊዜ እንደምንገናኝ ነው። ወቅቱም ደግሞ ስለሆነ ብዙ ማስረዘም ስላልፈለግን ነው ከአንተ ጋር ዛሬ መወያየት የፈለግነው። ሰው እየሞተ ሰው እየታረደ እና በግሪደር የሚቀበርበት መተከል አማራ እልቂቱ ብቻ አይደለም፣ አቀባበሩም እጅግ አስነዋሪ የሆነበት ከሞቱም ባሻገር ቀብሩም የወገን ያለህ የሚልበት ሁኔታ ስለሆነ አንተን ማቅረቡን የግድ አስፈላጊ ሆኖ ስላየነው ነው ወደ አንተ በቀጥታ የመጣ ነው። ስለዚህ እስኪ ስለ እንደው አጠር አድርገን አሁንም ለተመልካቾቻችን የአማራ የመተከል አማራ ማንነት አስመላሽ ኮሚቴ አሁንም ምንድን ነው እንቅስቃሴያችሁ? አጠር አድርገህ ወደ ሌላው ከመሄዳችን በፊት ይሄም ብቻ ምን እያደረጋችሁ ነው? እንዴት ነው የአጠቃላይ የእናንተ ሁኔታ በምን ደረጃ ላይ ነው ያለ የሚለውን ደግመን ይሄን ነገር አሁን አንስተነው ብንሄድ ደስ ይለኛል እና ሰማን እንዲሰማ ይሄ ነገር ብታብራራልን።
ጥሩ። የኛ እንቅስቃሴ አሁን ላይ በጣም እዚህ ግባ የሚባል አይደለም። በጣም መካከለኛ ላይ ነው። ከፍ ብለንም አልሄድንም፣ ወደታችን ብዙም ወረድ ያልነንን ማለት ያው ጥሩ ላይ አይደለንም። ማለት ምንድን ነው እንቅስቃሴያችን ጥሩ ደረጃ ያልደረሰው ራሳችን በራሳችን ነው ይህን ስራ የምንሰራው። በራሳችን ሁሉን ነገር ወጪ አድርገን ነው የምንሰራው። ያ ነገር እዛ ላይ organized እንዳናደርግ ትንሽ ተጽዕኖ ፈጥሮብናል። ይህን ስናደርግም ቦታው ላይም ደግሞ በጣም ከባድ ነው። ያንን ገብተን ወጠን ሰርተን ለመውጣት አስቸጋሪም ነው በጣም። ለዛ ቦታ ሂደን ለመውጣት የግዴታ የተለያዩ ነገሮች ያስፈልጉናል፣ ማቴሪያሎች ያስፈልጉናል። የምንሄደው በህዝብ ትራንስፖርት ነው። እንደገና ደግሞ ሞተር ተከራይተን ነው ውስጥ ገብተን የወጣነው። ወደ ተለያዩ ቀበሌዎች ስንገባም ይሄ problem አለን እና እንቅስቃሴያችን ምንድን ነው በደንብ organized አልሆንም፣ አልተጠናከርንም። ያልተጠናከርነው ምክንያት ግማሹ ስጋት አለብኝ፣ እኔ ብታወቅ እገደላለሁኝ የሚል አካል ሁሉ ገጥሞን አልፈርምም ሁሉ ያለ ሁሉ ነበር። የተወሰነው ፈርቶ ነው። ምክንያቱም ምንድን ነው አልፈርምም ያለው ብሰማ እሰዋለሁኝ እገደላለሁ ብሎ እንጂ አማራነቱን ጠልቶት አይደለም። ከተሰማ ስለሚገደሉ ነው። ያንን ስናስፈርመን ስናወጣም በረቀቀ መንገድ ስልት ቀይሼ ራሴ ነኝ ሁሉን ገብቼ በ system ጨርሼ የወጣሁትኝ። እዛው ነዋሪም ስለሆንኩ እዛው ላይ ያለውን ነገር በአንድ አካባቢ ነው በይፋ
ምንድን ነው ፊርማ ማለት? አልገባኝም። ፊርማ ምንድን ነው ማለት? የህዝብ ፊርማ ነው?
Petition ኑን።
እሺ።
Petition ኑን አስብ ሁሉ የገጠመን ነገር ነበር እና በዛ petition ከታወቅን እንገደላለን፣ አመራሮችም የጉሙዝ ብሔረሰብም ይህን ከሰማ ይገለናል በሚል የተወሰነው ስጋት ነበረበት። በዛ ምክንያት ግማሹ ህዝብ ዳንጉር የሚባለው አካባቢና በላይ የሚባለው ግን እኛ ሙሉ በሙሉ አገውም ነን አማራም ነን፣ በዚህ ጉዳይ ላይ አንደራደርም ብሎ በይፋ ነው የፈረመው። በይፋ በቃ በይፋ ፈረመ። ከዛ ሌላውን በቃ by secret ቀስ አድርገን ነው ያስፈረምነው። በቃ እንዲገባው አድርገን ነው ያስፈረምነው። አስፈርመን ካስገባን በኋላ እኛ ህዝባዊ ውይይቶችን ለማድረግ ፈለግነ። ህዝባዊ ውይይት ልናደርግ ስንፈልግ የኛ አቅም በጣም ደከመ። ምክንያቱም ሁሉን ነገር ወጪ በራሳችን እያደረግን ነበር የምንሰራው። Account ም አልከፈትንም ነበረ። ሌላም አካላትን ጠይቀን ነበር። አንዳንድ ያሉትን እዚሁ ባለሀብቶችን ማለፍ አለፍ ብለን ጠይቀን ነበረ። አንዳንዶቹ አንሰጥም ወደ ማለት ደረጃ ደረሱ። መጨረሻ ላይ ግን ወደ ቻግኒ አካባቢ ሄደን ሂጄ እኔ ራሴ ስጠይቅ አይ ችግር የለውም እንድታደርጉ እንፈልጋለን ብለው ፈቀዱ። ሲፈቅዱ ግን አዳራሹን ስንጠይቅ አስተዳደሩ ፈቃደኛ አልነበረም። ያን አዳራሽ እዛ ላይ አልፈቅድልንም ነው ያለ። ይህን አዳራሽ ማትፈቅድልን ከሆነ አማራጭ ዳንግላ እንጠቀማለን ብለነው አይ ተመካክሬ ነው ብሎ ከዛ በኋላ ሊሰጠን አልገባም፣ አልፈቀደልንም። ስላልፈቀደልን ከዚህ በኋላ ያለው ግን አማራጭ ተጠቅመን ሌላ ቦታ ለማድረግ ነው ወስነን ያለነው። ለዛ ደግሞ የሚሆን ፈንድ ግዴታ ስለሚያስፈልገን ነው። አዳራሽ መከራየት ላይ ነው አሁን ፍለጋ ላይ ነው ያለነው። ፈንድ ገና አላገኘንም። እንግዲህ ፈንድ ስናገኝ ህዝባዊ ውይይት እናደርጋለን።
በጣም
ምክንያቱም ከዛ ትራንስፖርት እንከፍላለን፣ የተለያየ ነገር አልጋም ርቁ ነው የሚመጡት፣ ተፈናቅለዋል። ያን ህዝብ የግዴታ ምሳም እራትም ማብላት አለብን። ሲመለሱም ደግሞ ትራንስፖርት መክፈል አለብን። ይህንን በደረሰኝ በሁሉ ነገር አዘጋጅተን ለማድረግ ወስነናል እና ያለው ሂደት እንግዲህ እስካሁን ድረስ ይሄ ነው ያለው። ያንን ወደ እንትኑ አስገብተናል፣ ወደ ፌዴሬሽን ወደ ተለያየ ነገር አስገብተን ጨርሰናል። ሁሉን ነገር ሰላም ሚኒስቴር እና ፌዴሬሽን አስገብተናል። ለአማራ ክልልም ለምክር ቤቱ አስገብተናል። እንግዲህ ከዚህ በላይ ሌላው ብዙም የሚያስፈልግ ስላልሆነ ነው ወሳኞቹ እነዚህ ናቸው በሚባል ደረጃ ላይ የአስፈላጊውን ነገር አድርገን ጨርሰናል። እኛ አሁን ያንን ሂደት እየመከታተል ነው የሚጠበቅብን። እዛ ደግሞ ገብተን ህዝቡንም ማደራጀትም የተለያየ ነገር መስራትም ይጠበቅብናል። ወደ አንድ እንዲሆንም ራሱን እንዲከላከልም ማድረግ ይጠበቅብናል። ይህንን እንዳናደርግ ግን ግማሾቹ የራሳቸውን ስራ ነው የሚሰሩት። የራሳችን ስራ ወደ መስራቱ ከዛ ከስራ ወጠን በደንብ ወጠን መስራት መቻል አለብን። ምክንያቱም አሁን ቁሜ ሳየው የእኛን ስራ የግዴታ የሚጋፋ ስለሆነ መልቀቅ መቻል አለብን። የራሳችን ስራ ለቀን ወደ ህዝቡ ትኩረት ሰጠን እዛ ላይ ካልሰራነ በስተቀር አሁንም እልቂቱ ያለው ነገር የሚቆም አይደለም። በዚህ ደረጃ ነው ያለ ነው።
እና ምንድን ነው ይሄ አሁን በአጠቃላይ የመተከል ጉዳይ ፊርማ አሰባስባችሁ አስገብታችኋል። በጣም ጥሩ። ፊርማ ካስገባችሁ ለምሳሌ የህዝቡን እንዴት ነው መተከል ምን ያህል አማራ ብሎ ማወቅ የሚቻልበት ሁኔታ ሊኖር ይችላል? በመተከል ብቻ እኔ አሶሳንም በቤንሻንጉል ምን ያህል አማራ ይኖራል ብለን እናስባለን?
በጣም ብዙ ነው ማለት ከበላይና ዳንጉር ላይ እንኳን ቢያንስ አንድ 200,000 ህዝብ እኮ ይኖረዋል። እዛ ከ200,000 በላይ ህዝብ አለው ዳንጉርና በላይ ላይ እንኳን በጣም ብዙ ህዝብ እኮ አለው። ምክንያቱም ድሮ ሲካለል እነሱ 26% የኛ 76% እኮ ነበረ። ስለዚህ መፈናቀሉ የመጣውና ግድያው የጀመረው ከ86 ጀምሮ ነው። ከ86 ጀምሮ መፈናቀልና ግድያው የጀመረው ከዛን ጊዜ ነው። 86 ላይ እነ መንደር አራትን እነ ዳምጠው ጉበና የሚመራ እነ አሰፋ ይናቡ የሚመሩት ነበረ። ያ ነበረ 4 ሰዓት ገበያ ላይ ጭፍጨፋ የተካሄደው። ከዛ ጀምሮ ነው የአማራ ጭፍጨፋ የአገውና የአማራ ጭፍጨፋ የቀጠለው still now እስካሁን ድረስ ባለው ማለት ነው እንጂ ህዝቡ እነሱ 24%፣ 26% የኛ 76% ነው የነበረው።
ስለዚህ 26% እና 76 በጣም እኮ ርቀት አለው። የሰማይና የመሬት ያህል ተራራቀ እኮ ቁጥሩ።
በጣም አዎ የተራራቀ ነው። በዛን ጊዜ ከዛ በኋላ ህገ መንግስቱን አረቀቁ። ካረቀቁ በኋላ ነው የእኛን ህዝብ መግደል የጀመሩት፣ ማሳደድ የጀመሩት። ከዛ ነባሩን ህዝብ ነባር እንዳልሆነ ሌሎች ብለው ነው ስያሜ የሰጡን። ህገ መንግስቱ አንቀጽ 2 የሚለው የቤንሻንጉሉ በዚህ ክልል ነዋሪዎች በርታ፣ ጉምዝ፣ ሽናሻ፣ ማኦ፣ ኮሞ ብለው አምስቱን ነው የክልሉ ባለቤት አድርገው ከዛ ሌሎች ነው ያሉ። ስያሜ ሲሰጡ ራሱ ስማችንን አልጠሩንም። አማራና አገው እንኳ ብለው አልጠሩንም። ሌሎች ብለው ነው ስም የሰጡ። ከየት እንደመጡ እንደማለትም አይታወቅም። ከየት መጣን ከየት እንደመጣን እንኳን ራሱ ቦታችንን እንኳን ነዋሪ መሆናችንን እንኳን ሊጠቅሱ አልፈለጉም።
እዚህ ላይ አንድ መነሳት ወይንም ለህዝብ ግልጽ መሆን ያለበት እናንተ ምንድን ነው ነዋሪዎች ናችሁ፣ የዛ አካባቢ ሰው ናችሁ። የዛ አካባቢ ሰው እስከሆናችሁ ድረስ ለምንድን ነው እንደ ሌላ ሌሎች ተብሎ ሊጠቀስ የቻለው?
አዎ፣ እኛ የዛ አካባቢ ሰው ብቻም ሳይሆን ሀገሩን የመሰረትን ነን። ምክንያቱም በ12ኛው ክፍለ ዘመን በአፄ ዳዊት የተሰሩ የቤተ ክርስቲያናትም ሌሎችም አሉ። ነዋሪ መሆናችን የሚያሳዩ ብዙ ነገሮች አሉን። እነሱ ግን ምንም የዛ ነዋሪ የሚያሰኛቸው ነገር የለም። እንዲሁም ከሱዳን ከተለያየ የመጡ ናቸው። እንዲሁም ከዛ በኋላ ከጊዜ በኋላ የመጡ ናቸው እንጂ እነሱን እንዲሁም ከመጡ በኋላ ነው የኛ ህዝብ እንዲኖሩ የተዋቸው እንጂ እኛ ነባር ነን። ምክንያቱም ጃንሆይም ሲመጡ በኦመዲላ ነው የመጡት። ኦመዲላም ሲመጡ የእናቴ አባት አያቴም ከዛው ተቀብሎ ደብረ ማርቆስ ድረስ ነው ያደረሳቸው። ወደ አዲስ አበባ ሲመጡ እዛ ቻግኒም ሲቀመጡ ሲያርፉ ቃስበር ብለው ቀዳማዊ ኃይለሥላሴ በር የሚባል ሆቴል በራሳቸው ስም ተከፍቷል። እነ ፍኖተ ሰላም እንደዛው እያሉ እያሉ ነው የመጡት እንጂ እኛ እንደዛ ያደረጉብን ምክንያት እኛን ለማጥፋት ወይም ለማጥፋት ያደረገው ነው። ህወሓት ነው ይህንን ያደረገው። ያንን ለራሱ ከልሎ ለመውሰድ በዛ ዙሪያ አድርጎ ይህን አባይን ይዞ ለራሱ ለማድረግ ያደረገው ጥረት ነው እና ከአማራ ጠል ስራ የተሰራበት ጊዜ ነበር እና የኦነግና የህወሓት ህገ መንግስት አውጥተው ነው እንደዛ ያደረጉት። ህዝቡም በዚያን ጊዜ በ86 ጥያቄን ተጠይቆ ነበር የማንነት። ብዙዎቹ ተገለዋል፣ ብዙዎቹ ደግሞ ተሳደዋል። አሁን አንደኛው የተረፈው ነው ከኛ ጋር አብሮ የሚሰራው። የዩኒቨርሲቲ ምሩቅ ነበረ። በዚያን ጊዜ ታስሮ ነው የተፈታው። ከዛ በኋላ አስረው ደግሞ ሊገሉት ሲሉ ከተፈታ በኋላ ወደ ጎንደር ወደ ተለያዩ አካባቢ ሄዶ ጠፍቶ ቆይቶ ነው አሁን አፈላልገ ነው እሱን አገኘ ነው እሱም እኛን አገኘ። ከዛ በኋላ ነው ስራውን የጀመርነው።
ማለት ምንድን ነው ይሄ ሰው አልገባኝም። ይሄ እናንተ አብሯችሁ እንቀሳቀስ የነበር ለማለት ነው?
አዎ፣ በፊት ጀምረውት ነበረ። በ86 ላይ የማንነት ጥያቄ ተነስቶ ነበረ። የመተከል በዛን ጊዜ ላይ ካስነሱት ሰዎች ላይ ወደ እስር ቤት ነው የገቡት። የተወሰኑት ደግሞ ተረሽነዋል፣ አድራሻቸው ጠፍቷል። የቀሩት ደግሞ ተፈተዋል። ይሄኛው አንደኛው አሁን የተረፈው ከዩኒቨርሲቲ እንደተመረቀ ነበር ይህን እንቅስቃሴ ሲያደርግ የነበረው። ታስሮ ከዛ በኋላ ታስሮ ከተፈታ በኋላ እየፈለጉት ያው ህይወቱን ሊያጠፉት ሲሉ ወደ ጎንደር አካባቢ ሄዶ በዛ አካባቢ ጠፍቶ እያስተማረ ቆይቶ ከዛ በኋላ ነው ወደ ሌላ ቦታ ሄዶ አሁን ላይ ፈልገን አገኘነው። ካገኘነው በኋላ ከኛ ጋር ነው አብሮ አሁን የሚሰራው። ዋናው ሊቀመንበር እሱ ነው።
በጣም ጥሩ፣ በጣም ጥሩ። ዋናው ሊቀመንበር ስትለኝ?
አንተነህ ዘገየ ይባላል ዋናው ሊቀመንበሩ ማለት ነው።
አዎ፣ እዚህ ጋር አንተነህ ዘገየ። አዎ፣ አቶ አንተነህ ዘገየ። Yeah, okay፣ በጣም ጥሩ። አሁን መተከል ቄራ የሆነበት ጉዳይ ነው ያለው። ምንም ስለ እድገትም ስለሌላም ነገር የምንነጋገርበት ጉዳይ አይደለም። ይሄን ቀላል ዓመት አይደለም። ከ1986 ጀምሮ ብናስበው ከዛ ወዲህ ምን ያህል ዓመት ነው ይሄ ህዝብ በስቃይና በመከራ ውስጥ ያለው? አመልክታችሁስ እዛ ውስጥ የሚኖር፣ በቤንሻንጉል ውስጥ የሚኖር አማራ ጉዳዩን ሞቱ ብቻ አይደለም፣ እንዲያው ፍትህና እንትንና ጉዳይ እናይልሃለን የሚሉትስ እንዴት ነው ጉዳዩን ሊያዩለት የሚችሉ? እየገደሉት ነው የኖሩት። እና ፍትህ አግኝቶ አንድም ቀን እንኳ ፍትህ አግኝቶ የሚያውቅበት ጊዜ አለ ብለህ ታምናለህ ወይ?
አንድም ቀን የለም። ምክንያቱም ወደ ፍትህ ወደ ማመልከት ስትሄድ ትታሰራለህ። ገሌ እንዲህ አድርጎናል በድሎናል ብሎ ማመልከት ሲሄድ ግድ ይደዋወሉና ወዲያው ነው የሚታሰረው። እንዲሁም እስር ቤት የነበሩት እኮ በመርዝ ሁሉ ተገለዋል ነው የሚባለው። በፊት ታስረው የነበሩት በመርዝ ሁሉ እዛው ተገለው በራሳቸው ሞቱ ነው የተባሉት። ግማሾች ደግሞ ሊያመልጡ ሲሉ ነው የተገደሉት ተብለው ተገለዋል እኮ ብዙዎቹ። እና ፍትህ አይደለም ለማን ነው የሚጠየቀው? ወደ የትም ሂደህ ፍትህ መጠየቅ አትችልም። ስትሄድም ትገደላለህ፣ ትታሰራለህ። መጠየቅ አትችልም። እርሻ ማረስ አትችልም። ራሱ መሬቱን ተቀምቶ እንደገና ከጉምዞች ላይ ከዛው ላይ እንደገና ብር ከፍሎ ነው የሚያርሰው። ገንዘብ ከፍሎ ካረሰ በኋላ ደግሞ ቀረጥ ክፈል ይባላል። ቀረጥ ይከፍላል። እንደገና በጣም ስቃይን ነው የሚያየው። በቃ ማርባት ከብት ማርብቶ መኖር አይችልም። ይሄ የኔ ቦታ ነው ይላሉ። ወደዚህ አታረባም፣ ወደዚህ አትሰድም ይላሉ። ሰፊ ቦታ እያለ ዝም ብለው የማይታረሰውን ቦታ ሁሉ በቃ በጣም ከብቶችን ራሱ በየሜዳው ነው እየነዱ የሚወስዱት። እየነዱ ይወስደው ያው የፈለጉትን ይበላሉ፣ የፈለጉትን ለራሳቸው ያደርጋሉ። በጠራራ ፀሐይ ነው። ምክንያቱም ከባሩዳ እንኳን አንዴ ራሱ ፖሊሱ ሁሉ ነው የዘረፈው ህዝቡን ማለት ነው። ከብቱን ሁሉ ዘርፎ እንደገና አንዴ መዓት ህዝብ ወደ በጣም ምልክ ከ10,000 ህዝብ በላይ ነው አንዴ እንዲወጣ አድርገውት ከዛ ጀምሮ እስከ ቻግኒ ድረስ መንገዱ ከብቱ እስከ መንገዱ ድረስ ነው የደረሰው። እየነዱ ነበረ። ግማሹን ራሳቸው ያስቀሩ ነበረ። በጣም የኛ ህዝብ ደግሞ ይሰራ ነበረ። ሲሰራ አይወዱም እነሱ። የኛ ህዝብ የሰራውን ነው የሚበሉት የሚቀሙ እንጂ ስራ አይችሉም። እንደኛ ህዝብ ሰርተው ማደር አይችሉም። እነሱ በቁፋሮ ነው የሚተዳደሩት፣ ወይም በማደን የተለያየ ዱር እንስሳትን በመብላት ነው የሚኖሩት። ይህንን ሲያደርጉ ነው የነበሩት እና እነ ኢንጂነር ይልቃል ሁሉ ይህንን ነገር መጥተው ክትትል አድርገው ለምን ብለው እዛ እንዲሁም አባላቶቻቸው ሁሉ ቡለን ታስረው ነበረ። ቡለን ታስረው በስንት ጭቅጭቅ ነው የተፈቱት። እዚህ ጋዜጠኛ መጥቶ መዘገብ አይችልም። በደላቸውን ወደ ውጭ አውጥቶ መናገር አይችልም። አሰቃቂ ነገር ነበር። እንኳን እነሱ እኛ ሁሉ በጥይት ተስተን ያደግነው ማለት እኔም ራሴ በጥይት የተሳትኩ ነኝ። ያው ፈጣሪ ትረፍ ስላለ የተረፉ እንጂ እኔም ጫካ ውስጥ በጥይት ተስቻለሁኝ እና በጣም ብዙ ስቃይ ነው ያለው። መስራትም አይችልም። ወደ ህግ አካልም ሄዶ መናገር አይችልም። ሲሄድም ውጣ ሀገር አይደለም እንዲያውም መቆም ሁሉ አትችልም። እኔንም ገና በህፃንነቴ ከዚህ ውጣ ነው የተባልኩት። እኔ ሀገሬ ነው የተወለድኩበት ሀገር ነው፣ ግን ከዚህ እንዳላይህ ነው የተባልኩት። አንድ የፖሊስ መቶ አለቃ ከዚህ ሀገር እንዳናይህ ሁሉ ነው ሲሉኝ ነበር እና ያልክ ስለነበር ማንነቱ የገባሁት።
አሁን ይሄ የቅርብ ቀኑ ደግሞ እጅግ አሰቃቂው ጉዳይ እንዴት ነው እየተከታተላችሁት ያለው? ምንድን ነው አሁንስ እየተደረገ ያለው?
በምን መፍትሄ ላይ ነው ያላችሁ? ያ ህዝብ የሚደርስለት ክፍል አለ ወይ? ጠቅላይ ሚኒስትሩ ስብሰባ በጠራበት ወቅት የተገኙትን አይተናል። ምን እንዳወሩ አይተናል። ከዛ በኋላ በግፍ የተጨፈጨፉት በግሪደር ተቀብረዋል። ይሄ ምን ማለት ነው? ይሄ ምንድን ነው? ይሄንን ያ ህዝብ እንዴት ነው የሚያስተናግደው?
አሁን ከሰሞኑ ጀምሬ ትንሽ ወደ ኋላ አርጌ ከዛ ወደዚህ እመጣልሃለሁኝ። ይሄ ነገር የተጀመረው ምንድን ነው? እሱ ዶክተር አብይ ከመጣ ወዲህ መተከልን ወደ ሌላ ኦሮሚያ ለማድረግ ነው የሚፈልጉት። አሉ አምና በ2012 በድባጤ ወረዳ በነ ሙዘን አካባቢ ላይ እና ባለባሳ አካባቢ ቆርቃ ላይ ይህን ተሻግሮ ኦነግ ስልጠና ነበር ያካሄደው። ወታደራዊ ስልጠና አካሂዶ ለድባጤ ወረዳ አስተዳደር ለደበሌ በልጋሶ ሲነገር ያ ደግሞ ፈንድ ተደርጎላቸው ለእያንዳንዳቸው በጣም ከአቅም በላይ የሆነ ብር ተሰጧቸው ነው ያን ሲያሰሩ የነበሩት። ከዛ በኋላ ያ ኃይል የእኛን የአማራን ህዝብ ከብት እየመቀማት ጀመረ፣ እየዘረፈ መብላት ጀመረ። ከዛ በኋላ እነ ደመላሽ የሚባሉት ሲገጥሙት ደመላሽን ወደ 100 ሆኖ ማታ መጣው ገደሉት። ከገደሉ በኋላ ቤቱ ላይ ሲጨፍሩ አደሩ። እንደገና ከብቶችን እየወሰዱ መብላት ጀመሩ። ከዛ በኋላ ነገሩ እየተፋፋመ መጣ። የጉምዝ እና የኦነግ ታጣቂዎች በጋራ ተስማሙ። የተስማሙት አማራን መምታት ነው፣ አማራና አገውን ማስወጣት ነው። አጠቃላይ ይህን ስምምነት አድርገው ነው ሲመጡ የነበረ። እነሱን የሚያመጧቸው ነበር፣ የደብቋቸው ነበረ። ያን ስራ በቃ በጋራ ይሰሩ ነበረ። እነሱ ከወዲያ በኩል ሆነው ይገፋሉ። እየገፉ ኦነጎች ከሞቱ በኋላ የኛ ህዝብ ከሞተ በኋላ ከገደሉት በኋላ ልዩ ኃይሉ የቤንሻንጉል ሄዶ ውጊያ ሲጀምሩ ከጉምዞች ጋራ በመሀል ገብቶ ገደላቸው። የኞች በመሀል ገብቶ ገደላቸው። ወደ ማአት ህዝብ ነው አስክሬኑ እስካሁን ድረስ እንዲያውም አልተነሳም። ሙዘን አልባሳ ላይ ያለው አስክሬን እስካሁን ድረስ አልተነሳም። ማንም ሰው አልሄደም፣ እዛው ነው የቀሩት። ምክንያቱም አሁን ፎቶ ልክልሃለሁ፣ ቤተሰቦቻቸው ተመተው ህፃናት ሁሉ ፓዊ ሆስፒታል ላይ ገብቼ ያነሳሁት ነበረ ፎቶ ሁሉ ከነ ቀስጣቸው ተነቅሎ ተነቅሎ ያገኘሁት ህፃናትም አሉ። ብዙዎችን የእነሱን ሁሉ ልክልሃለሁ። ያን ካደረጉ በኋላ ወደ 5000 ህዝብ ወደ 5000 ከብት ወደ ወለጋ ነው ያሻገሩት ኦነጎች ማለት ነው ይዘውት የሄዱት። የእነሱን ግን ያሉትን ህዝብ ግን አንድም አልነኩም። ያን አደረጉ። ከዛ በኋላ ይህ ነገር እየቀጠለ መጣ፣ እየቀጠለ መጣ። ከመጣ በኋላ በ12 ታህሳስ 12 ዶክተር አብይ መጥቶ ስለ መተከል አወያያለሁ ብሎ ከመጡ በኋላ ምንም የእኛን ህዝብ recommend አድርገን የሚገቡትን ሰዎች አዘጋጅተን እያለነ እነሱ አናስገባም አሉ። እሱም ገባ። ከገቡ በኋላ የእኛ ህዝብ ሂጄ እገባለሁ ሲል ኮማንዶ ውጭ ላይ ቆሟል። አትገቡም ተባለ። አትገቡም ተብለው ተመለሱ። እነሱ ግን የሚፈልጉትን ሰዎች አስገቡ። ያቺ ሴቷ ስትናገር የነበረችውም ድርቤ ነው የምትባለው፣ ድርቤ ለሜሳ ነው የምትባለው። እሷ አማራም አይደለችም ኦሮሞ ናት። የመሰረት የሚባለው ባለስልጣን ሚስት ናት። የራስ ወርቅ ሆቴል ባለቤት ግልገል በለስ አሁን ቻይና ካምፕ ውስጥ ነው የሚኖሩት። በዛ እሷ ያንን ነበር የምትናገረው አማራ ነው እያለች። ሌሎችም ስልጠና ተሰጧቸው ጉምዞችን ገዳዮችን ነው አምጥተው የገዳይን ቤተሰብ ነው አምጥተው ከዶክተር አብይ ጋር ሲያናግሩት የነበሩት። እና አትንኩት ሽቱን ሲናገር የነበረው ራሱ ዋናው አስተዳደሩ ዋናው አስገዳይ እሱ ነበረ። እንዲሁም ከማንዱራ አገዎችን ሲባረሩ አንድም ነገር ይዛችሁ እንዳትወጡ፣ አንድም እንጨት እንኳ ይሄ የጉምዝ ነው፣ እናንተ የለበሳችሁትን ልብስ ብቻ ይዛችሁ ሂዱ ያለ ሰው ነበር አስተዳደር ሆኖ አሁን ከዶክተር አብይ ጋር ሲነጋገር የነበረው። እና ያናገሩትና ያወያዩት ገዳዮች ናቸው እንጂ ተበዳይ አይደለም። መጥቶም ያወያየው ተበዳዩ የት አለ ብሎ መጠየቅ ሲገባው ተበዳዩን ይዞታል፣ ተበዳዩን እንዲቀርብ አላደረገም። ከዛም በኋላ እሱ ወዲያው ተነሳ። በበነጋታው በ13 እነ ቶማስ ኪዊ የሚባሉ እነ ሽፈራው ጨሊሶ የሚባሉ የአለመከሰስ መብት ያላቸው የምክር ቤት አባላት የፌዴሬሽን ምክር ቤት አባላት ጭራሹን ጦር ይዘው ጭነው በድባጢ ከተማ ይዘው ሲሄዱ ኮሎኔሉ ራሱ አስራት የሚባለው የመከላከያ ኮሎኔሉ እያየ መኪናውን አስቁሞ ካየ በኋላ በባስ ተጭነው ሲሄዱ ዝም ብሎ ተዋቸው። ተነጋግረዋል፣ ያውቃል። ከዛ በኋላ ቀድመው መኪኖቹ ገቡ። ሂደው ሌላ የፓትሮል መኪኖች ገቡ። ከገቡ በኋላ ሲያዩ ህዝቡም ተኝቷል። 9 ሰዓት 10 ሰዓት ላይ እንቅስቃሴ ጀመሩ። ህዝቡ ሲያይ የራሱ የልዩ ኃይሉ ነው። የልዩ ኃይሉ በኮጂ ላይ ነው፣ በኮጂ የምትባለው ቀበሌ ላይ ነው እንቅስቃሴ ሲያደርጉ ህዝቡ ልዩ ኃይሉ ነው ብሎ ዝም አለ።
ከዛም በኋላ ያ ተከትሎ ገባ። በባስ በተጭኖ ተጭኖ የገባው ገባ። ጦሩ ከገባ በኋላ 11:30 ላይ ጀምሮ መረሸን፣ 11 ሰዓት ላይ ጀምሮ መረሸን የጀመረው። 11:30 ላይ ስልክ ተደወለልኝ ለኔ። ከዛ ወደ ፌዴራል እየደወልኩ ነበረ። ስደውል ይደርሳል ነው የሚሉ። እስከ 4 ሰዓት አካባቢ ድረስ ደወልነ። በቃ ከዛ በኋላ የሚፈልጉትን ጨረሱ። ህዝቡን ረሽነው ጨረሱ። ምንም መከላከያም እዛው ቡለንም አለ። ምንም እንዲንቀሳቀስ አልተደረገም። ባለስልጣኖችም ተመልሰው እንደገና ወደዛው ሄዱ። የቡለኑ እንትኑ የመከላከያ አመራሩም ሻለቃውም በወጦ በሌሊት ነው አሉ ጥሎ ከነሱ ጋር ከነ ቶማስ ኪዊ ከነ ካስገዳዮች ጋር አብሮ ጥሎ የሄደው። ስለዚህ ኮማንድ ፖስቱም በዛ የነበረው ኮማንድ ፖስት አብሮ ነበር የሚተባበረው። ምክንያቱም ምንም ስራ አልሰራም። ኮማንድ ፖስት ነው ብሎ ይህን ያህል ከመስከረም ወር ጀምሮ ሄፓር ከታረዱት ጀምሮ እዛው ላይ ተቋቋመ። ከተቋቋመ በኋላ ምንም ስራ ሳይሰራ ህዝቡን ሲያስጨርስ ወይ ከአቅሜ በላይ ነው አላለ ወይም ጥሎ አልወጣ፣ ህዝቡን ሲያስጨርስ ነው የቆየው። እንዲሁም የአማራ ልዩ ኃይል ገብቼ እከላከላለሁ ወይም ይህንን ኃይል አደመስሰዋለሁ ሲል አትገባም ተብሎ ነው የህዝቡ ያለቀው። ምክንያቱም አትገባም እየተባለ ነው ያለቀው እንጂ በደባ ነው እንጂ በሴራ ነው እንጂ ያለቀው። ይህ ህዝብ ያለምንም ምክንያት መዳን የሚችል ህዝብ ነው ያለቀው።
በጣም
ስለዚህ ሰውየው አመጣጡ ምንድን ነው? ኮሚቴዎች አሉ። ከተለያዩ ሰዎች recommend ተደርጎ ማን ማን ነው የሚገባው፣ እነማን ናቸው ንግግር የሚያደርጉት ተብሎ ከተለያዩ ከተበዳዩ ህዝብ ላይ ተመርጦ መግባት ይችል ነበረ። ይህን አድርገው ነበር፣ select አድርገው ነበር መምጣት የሚችል ማድረግ የሚችሉት። ይህንን የአመራረጥ ጉዳዩን ምንም ከኋላ ትተው የራሳቸውን ገዳዮችን አምጥተው አናግረው በበነጋታው እዛው ላይ እያለ ነው የተረሸኑት። እሱ ተነስቶ ሄደ በ12፣ በ13 ጠዋት ላይ ሌሊት ላይ ይሄ ተደረገ። በቃ ምንም የሰዓቱ ቅርርቦች ነው ሰዓቱ ራሱ። 9 ሰዓት ስለላ አደረጉ፣ 10 ሰዓት ተንቀሳቀሱ፣ 11 ሰዓት ግድያ ጀመሩ። ስለዚህ የጠቅላይ ሚኒስትሩም አካሄድ አግባብ አልነበረውም። ምክንያቱም ከተለያዩ ኮሚቴዎች፣ ከሀገር ሽማግሌዎች፣ ከነዋሪዎች፣ ከተፈናቃዮች ምንድን ነው ማን ነው የሚለውን ነገር መጠየቅ ሲችሉ በኮማንዶ እንዳይገቡ ተደርገው ከውጭ ተመለሱ። ህዝቡ ግልብጥ ብሎ ሄደ። አይ እናንተ አትገቡም ተባሉ። ገዳዩ ገባ። ገዳዩ የሚፈልገውን አወራ። በበነጋታው ደግሞ ጨምሮ 300 ህዝብ ረሸነ። አሁን እንዲሁም በግሪደር ሲቀበሩ አንደኛ ክርስቲያኖች ናቸው። በቤተ ክርስቲያን አለ። ቤተ ክርስቲያን መቀበር ሲገባው ጭራሹን 207ቱን ሰው በአንድ ጉድጓድ ነው የቀበሩት። ይሄ ብቻ አይደለም። ሄጳር ላይ ጳጉሜ 1ም ህፃናትን ሁሉ እንደ ፍየል እያረዱ 200 ሰው ሲገሉ እዛው ላይ ጅምላ መቃብር ነው የተደረገው። እኛ አይቻልም፣ ጋዜጠኛም ሂዶ genocide ነው መዘገብ አለበት፣ ለምን ይሄ ይደረጋል ሲባል አይ አይቻልም፣ ህዝቡም እንሄዳለን ሂደን እናነሳለን ሲባል አይቻልም አትሄዱም ተብሎ ተከልክሎ በጣም መጥፎ ነው ቦታው እያሉ እዛው ነው በጅምላ መቃብር የቀበሯቸው። ስለዚህ ያለው አካሄድ ይሄ ነው። ምክንያቱም እነሱ አሁን ምንድን ነው እንዴት ነው የተደራጁት? በጣም ከባባድ መሳሪያዎች አላቸው። እኔ ምልህ የግብፅም እጅ እንዳለበት ነው የሚያሳየው። አንደኛ ዶላር ይይዛሉ። ሁለተኛ ደግሞ ገበያ ሲገበያዩ አንድ ሰው እስከ 100,000 ድረስ ገበያ መገበያየት ይችላል። የብር ችግር የለባቸውም። በጣም ከአቅም በላይ ያለ ብር ነው የሚንቀሳቀሰው። ወደ 50 ሚሊዮን ብር ተመድቦ ነው የሚባለው። ባለፈው ከተያዙት ባለስልጣናት ውስጥ እነ ድሌ በላይ እና እነ በጩ ዳኘው ከሚባሉት ከተያዙት እንኳን ከእያንዳንዱ ሰው account ላይ 17 ሚሊዮን ብር ነው የተገኘው ከአንድ account ላይ ብቻ። አንደኛ እነሱ የመንግስት ሰራተኛ ናቸው። ሁለተኛ ደግሞ የትምህርት ደረጃቸው ዝቅ ያለ ነው። ከፍተኛ ደሞዝ ይከፈላቸዋል እንዳይባል እንኳን ድሌ በላይ የሚባለው እማቀው የእኛ ጎረቤት ነበረ። ትምህርቱ አምስተኛ ክፍል እንኳን ሲማር በጣም አይችልም ነበር እና እስከ 8 በጣም በቃ ዘግይቶ የተማረ ነው። 10 ነው የጨረሰው። ያ ደግሞ ከኛ ጋር ሲማር ነበር በጩ የሚባለው የያምፕ ጉምዝ ነው። እስከ አሁን ላይ በሲቪል ሰርቪስ ብለው ዲግሪ አስይዘውታል። በዚህ ደረጃ ላይ እንዴት ነው በመንግስት ደረጃ ላይ በመንግስት ደሞዝ ተከፍሎት 17 ሚሊዮን ብር በአንድ account ላይ መገኘት? ስለዚህ የውጭ እጅ አለበት፣ የግብጾች እና የሱዳኖች እጅ አለበት። ሙሉ በሙሉ ደግሞ መሳሪያው የሚመጣ ከዛ ነው፣ እዛ ይመጣል። እነሱ ስልጠና የሚያካሂዱትም ባለስልጣኖች ናቸው። ባለስልጣኖች ደግሞ እነ አድጎ አምሳያ፣ ፋንጫ አምሳያ የሚባለው ደግሞ የልዩ ኃይሉ ኃላፊ ነበረ። መሳሪያውን ከዛው ከመካዘን አውጥተው ነው የሚሰጧቸው የነበረው። ጫካ ላይ በየተለያየ አካባቢ ላይ ስልጠና ያካሂዱ ነበር። ወታደራዊ ስልጠና ይሰጧቸዋል። በሄጳር ላይ በታች አይጋሊ በሚባለው አለ፣ ሳህም የሚባል አለ፣ ወደ ሳስ ማንደል የሚባል አለ። ኧረ ብዙ ነው። በቃ ወደ ሻር በወንበራ በታች ደግሞ በጎንዲ የሚባለው ላይ የእነ አባደኛው ቤተሰብን በአንድ ላይ አስረው ማለት ነው።
በጎንዲ ላይ በአስረው ከአንድ ቤት ላይ አምስቱን ቤተሰቦች ከነሚስቱ ከነ ህፃናት በእሳት ነው ያቃጠሏቸው። እና በጣም ከባድ ነው። ይሄ ብቻ አይደለም። ወንበራ ላይ የተፈጸመው ከባባድ ዘግናኝ ነገሮች ናቸው። ዳንጉር ላይ የሚፈጸመው፣ በዳንጉር ወረዳ ላይ በነ አባወረኛ ሰፈር የሚባለው ባይሲድ ላይ የሚፈጠረው፣ በአልመሀል የሚፈጠረው በጣም ከባድ ነው። በጣም ብዙ ብዙ ነገር ነው ሲሰሩት የነበሩት። እልቂቱ በጣም ከዚህ ግባ የሚባል አይደለም። ምክንያቱም መንግስት የሚያውቀዋል፣ ሊከላከል አይፈልጉም። ልምታቸው ሲሉ ማትምቷቸው ነው የሚሉ እና የኛ ሄዶ ሊመታቸው ሲል መከላከያ ቀድሞ መጥቶ የእኛን ህዝብ አላስመታም ይላል። እነሱ ሲመቱ ግን ድምፁም የለም፣ ጸጥ ነው የሚለው። እና ማንዱራ ወረዳ ላይም ባለፈው ክረምት ላይ ያለቁ ጊዜ አንዝባጉና ከሚባለው ላይ አንዴ 13 ሰው የታረደ ጊዜ የ6 ወር ህፃን ሁሉ አብራ ታርዳለች። ያን ጊዜም መረጃው ነበራቸው፣ ሄደው ማዳን ይችሉ ነበረ። ግን እነሱ ዘግይተው በመነሳታቸው ህዝቡ ታርዶ ነው የቆየው። ይህን የሚያደርጉት ደግሞ አንደኛ የመንግስት አካላት ነው። አብሮ ሲገል የነበረው ሊቀመንበሩ ነው፣ የአንዝባጉና ሊቀመንበር ነው። አሁን ላይ እስር ላይ ቢገኝም ድርጊቱን ሲፈጽሙ የነበሩት የመንግስት አካላት ናቸው። ስለዚህ የመንግስት አካላት ትብብር ስላለ አጠቃላይ አማራን ማጽዳት ነው፣ genocide ነው እየሰሩ ያሉት።
በጣም ጥሩ። አሁን በገለጽክልኝ መሰረት ይሄ በተለይ የተለያዩ ፍላጎት ያላቸው ክፍሎችን አይተናል። የተለያዩ ፍላጎት ያላቸው ክፍሎችን ስናይ አማራን ለማፈናቀል ስራው የተጀመረው ዛሬ አይደለም፣ መግደል የተጀመረው ዛሬ አይደለም፣ ቆይቷል። ወይስ ሌላ የተለየ ጉዳይ አለ? አሁን የጠቃቀስካቸው ነገሮች አሉ። እዛ ቦታ ላይ የሚፈለግ ምንድን ነው? አማራው እንዳይኖርበት ይፈለጋል። ማጽዳት የተፈለገበት ምንድን ነው? የሌሎችስ ፍላጎት በአካባቢው ምንድን ነው? እናንተ የምታዩት ነገር አለ ወይ? በተጨባጭ የምታዩት ፍላጎት አለ ወይ? ምክንያቱም አሁን የኦነግን ጉዳይ አንስተናል፣ የግብፅ ጉዳይ፣ የገንዘብ አለዋወጥን አንስተናል። እና በትክክል ምን እየተከናወነ ነው? ምንድን ነው ፍላጎታቸው? ምንድን ነው? አማራውን ማጽዳት መግደል ብቻ ነው ወይ? የዘር ጭፍጨፋ ማድረግ ብቻ ነው? ምንድን ነው በእናንተ እይታ በህዝቡ ምንድን ነው የሚለው? እዛ አንተ የአንተ ቤተሰብ ምንድን ነው የሚገልጸው?
አዎ፣ የምናየው ህዝቡ እንዳይኖር ብቻም አይደለም፣ እንዳይኖርም ነው፣ እንደገና የዘር ማጽዳትም ነው። አጠቃላይ አማራ የሚባልን ማየትም አይፈልጉም፣ እንዲኖርም አይፈልጉም። ምክንያቱም የተለያየ ትምህርት ነው የሚሰጣቸው። አማራ ጠል የሆነ ትምህርት ይሰጣቸዋል። በተለያዩ አካላት ስብሰባ ሲያደርጉ ስለ አማራ ነው የሚነገራቸው። አማራ መጥፎ እንደሆነ አድርገው ነው የሚነገራቸው። ከዚህ መኖር እንደሌለበት፣ ይሄ ከዚህ ወዲህ ከተከለለልን ክልላ የነሱ ነበር ድሮ፣ የኛ የሰጠን ህወሓት ነው። ከዚህ በኋላ አማራ አይኖርም፣ ከዚህ መሬት አይኖርም፣ አማራ መኖር የለበትም፣ አገውና አማራ መኖር የለበትም ብለው ነው የሚያስቡት። ይሄ ብቻ ሳይሆን ሃይማኖቱንም ብዙም አይወዱም። አሁን ቤተክርስቲያኖች ሁሉ ተዘግተው ተዘግተው ነው ያሉት። አሁን የነበረው ህዝብ ተረሽኖ አልቋል። ግማሹ ደግሞ ተለቆ ተፈናቅሏል። አሁን መለኩሴዎች ሁሉ ናቸው የወጡት። አሁን ገነተ ማርያም ላይ ማንዱራ ወረዳ ላይ በጣም እድሜያቸው የገፉ መለኩሴዎች፣ ቤተክርስቲያን አገልጋዮች ሁሉ ወጥተው ለችግር ነው ተዳርገው ያሉት። እዛው ወደ ራንች መጥተው ቻግኒ አካባቢ መጥተው ያ ሁሉ አማራ ጠልነቱ ከሃይማኖቱም ጋር የተያያዘ ነገር ነው ስናየው እና እምነቱን ሁሉ የአማራዎች ነው እና ያገው ነው ሁሉ እስከ ማለት ድረስ ነው የደረሱት። እና እንትኑ አጠቃላይ የአማራ ጠል ነው አካሄዳቸው። በቃ አጠቃላይ genocide ነው፣ ማጥፋት ነው በቃ። ምክንያቱም ጉሙዝ የሚባለው አጠቃላይ በባህሪው ከጥንትም ጀምሮ አልፎ አልፎ ሰው ይገላል። ግን ያን ሲገል ግን ያው ይያዛል፣ እርምጃም ይወሰድበታል። አሁን ላይ ግን ይፋዊ ነው ያደረገው። እስከ መመገብ ድረስ ነው የደረሰው። ሰው እስከ መብላት ድረስ እየቀደደ እያወጣ እየበላ ነው ያለው። እና ይህን ሰው እየበላ ካለ ህዝብ ጋር ኢትዮጵያዊ ነው ሲሉት እንዲህ አይነት ኢትዮጵያዊ እኛ አናውቅም። ምክንያቱም ሰው የሚበላ በዓለም እኔ ለመጀመሪያ ጊዜ እያየሁት ያለሁት፣ በፊት ግን በድብቅ እንደሚያደርጉትና መረጃው ጫፍ ጫፉን ነበር የምንሰማው። አሁን ላይ ግን አጠቃላይ የሰው እጅ ተቆራርጦ እግር ሁሉ እየቆረጡ ነው የሚወስዱት። አሁን ሰሞኑን ማንደል ላይ የነበረው የሰውየውን እግር ቆርጠው ነው ይዘው የሄዱት። እና በጣም የሚያስጠላ ስራ ነው የሚሰሩት። የሆድ ዕቃ ኩላሊት እያወጡ ይበላሉ። እና አሁን የነበረው ሰሞኑን የነበረው የተማረ እንኳ ተብሎ በመንግስት ደረጃ በስራ ላይ የነበረው እንኳን በእጩ የሚባለው እስከ መብና ሰው ሁሉ በጣም እንዴት ይበላል የሚል በጣም ገርሞት በቃ እንዲህ አይነት ሰው ጋር ነው ወይ የምንኖረው? እንደዚህ አይነት ሰው ሳይሆኑ ሰው የሚመስሉ የሰው ባህሪ የሌላቸው የአውሬ አስተሳሰብ እና አውሬነት ባህሪ ያላቸው ናቸው። እነዚህ ሰው ነው ተብለው አይጠሩም። ግን እንደ ሰው ሰው የሚመስል አካል እጅና እግር ያላቸው ዓይን ያላቸው ግን አስተሳሰባቸውና አካሄዳቸው ግን ሰውኛ ያልሆነ።
እጅግ የሚገርም ነው። ለነገሩ የሞቸካ ባለፈው ፕሮግራማችን ሞቸካ ብለን አንስተናል። የሞቸካ ጉዳይ ከመሬት በታች አስከሬንን የሚበላ፣ እነዚህ ደግሞ ከመሬት በላይ ሆነው የሰው ልጅ የሚበሉ ናቸው። ልዩነታቸው ከሰማይ ከመሬት በላይና ከመሬት በታች መሆናቸው ነው ከዚህ አውሬ ጋራ እንጂ እነዚህ ሰው መሆናቸው ያኛው አውሬ መሆኑ፣ እነዚህ የሰው ምስል መያዛቸው ያኛው ደግሞ በመሬት የሚኖር የአውሬ ፍጡር መሆናቸው ነው። ስለዚህ ይሄ ልዩነት በግልጽ በግልጽ የሚታይበት አይነት ሁኔታ፣ የአገዳደሉ ሁኔታ፣ የአሟሟቱ፣ የሰው ልጅ አበላሉ በኢትዮጵያ መሬት ላይ ለአንድ መንግስት የሚያሳፍር ነው። እንደ መንግስት ስናየው ለአንድ መሪ በዓለም አደባባይ ቆሞ ለመናገር በሚያስችለው ሁኔታ ላይ ያለው ሁኔታ አይደለም። በኢትዮጵያ ጉዳይ ያለውን ሁኔታ ስናይ፣ እንደ አማራ ህዝብ ደግሞ እንደ ህዝብ ስናየው ህፃናት ታርደው ህፃናት ተሰይፈው በምናይበት ሰዓት እጅግ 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 የሚገርም ነው። እና በአጠቃላይ እንግዲህ ይህን ጉዳይ ምን እያደረጋችሁ ነው? ምን እያደረጋችሁ ነው? ወደፊትስ ምን መደረግ አለበት ትላለህ? በዚህ ጉዳይ ላይ ምንድን ነው፣ ምን እያደረጋችሁ ነው? ለምሳሌ ከዛ በፊት አንድ ጥያቄ ላንሳልህ። ወደዛ ለመግባት የፈለጉ ክፍሎች ነበሩ እና ወደዛ ለመግባት የፈለጉ ክፍሎች የአማራውን ያን ህዝብ መታደግ አለብን ብለው የአማራ ልጆች በተለያየ አቅጣጫ እንገባለን ብለው ነበረ። ይሄ ተከልክሏል። ምንድን ነው የተሰማችሁ በዚህ ዙሪያ? አጠቃላይ ምንድን ነው የተሰማችሁ? እና ይሄንንም አብረህ ዳስልኝና ወደ መፍትሄው እናወራለን።
አዎ፣ የተከለከሉበት እኔ ያለሁ ነው የሚለው መከላከያም መንግስትም ነው የከለከለው። መከላከያ ብቻ ሳይሆን መንግስት ነው እንዳይገቡ የሚያደርገው። እንገባለን ብሎ ህዝቡ ሲነሳ ተነስቶ ሲመጣ ልክ መከላከያ መጥቶ አትገቡም ይላል። በአዴፓ በኩልም ተጽዕኖ ይፈጠራል። አዴፓምንም መልስ፣ ያለዛ ህዝብህን መልስ፣ እንዳይገባ ይህ ክልሉ ነው ይባላል። በህግ ጸድቆ ያልሄደ ክልል ነው። By the way ክልሉ ተብሎ የሚጠራው መተከል ሲሄድ ከጎጃም በ91 እና በ81 እና በ82 በ82 በ83 የሄደ ነው። ይሄ ደግሞ ህግ ጸድቆለት የህግ ረቂቆች ወጠውለት የሄደ መሬት አይደለም። በዛ ከሄደ በኋላ አሁን ክልሉ ነው ይሉታል። ክልሉ ሲሉት ግን የህዝብ ጥያቄ የተነሳበት ነገር አልነበረም። በወቅቱ ክልል ይከለል ተብሎ የተጠየቀ ነገር የለም። ምንም ነገር የተነሳ ነገር ባልነበረበት ተከልሎ ነው ህዝቡ እንዳይገባ የሚደረገው። አሁን እንዳይገባ ተደርጎ የሚደረገው ምንድን ነው? ጉዱ እንዳይወጣ ነው። ምክንያቱም የነማን የነማን እጅ አለበት ነው። ሲያዝ ገሌ ገሌ ብሎ ይጠቁማሉ እነሱ ደግሞ ምክንያቱም ከተያዙ ከመጀመሪያው ጀምሮ ይጠቁማሉ። ከመጀመሪያው እስከ መጨረሻው ያለውን ነገር እኛን እንዲህ የሚያደርገን ገሌ ነው፣ እንዲህ የሚያደርገን ገሌ ነው ብለው ሲያዙ የመደበቅ እንትን የላቸውም፣ ፍርሃት ስላላቸው ይናገራሉ። ያ ነገር ምስጢሩ እንዳይወጣ ነው። አሁን አይገባም ብሎ የሚከለክለው ልዩ ኃይሉንም ህዝቡንም አትገቡ የሚሉት እኛን ማዳከም ነው የሚፈልጉት። ምክንያቱም እኛን አዳክመው ማጥፋት ነው የሚፈልጉት። አጠቃላይ መውረር ወይም አማራን ማጥፋት ፈልገው ነው የሚያካሂዱት እንጂ እንዴት ይህን አይነት ብሔር ሰው የሚበላን እንዴት አታጥፋ ብሎ መከላከል ራሱ በሰውኛ አስተሳሰብ ሰውን የሚያስመስል አስተሳሰብ የለውም። በቃ ይሄ human being የሚባል አስተሳሰብ የለውም። አንደኛ እነሱ ሰዎቹ ሰውን ብቻ መብላት ሳይሆን ቀበሮም፣ አውሬ እንስሳት የተለያዩ ዝንጀሮም፣ ጦጣም፣ እባብም ይበላሉ። እንግዲህ ከእባብ የበለጠ መጥፎ የለም። እኔ እባብ ሲበሉ ሁሌ በአይኔ ነው ማያቸው። በጣም ነው የሚያስጸይፉት። በቃ ጭምልቅልቅ ያለ በቃ ሰው ነው እንዳትላቸው ሰው አይደሉም። በቃ ሰው ግን ሰው የሚመስሉ አካሄዳቸው ሰው የሚመስሉ ሁለት እግር ያላቸው፣ ሁለት እጅ ያላቸው፣ አይን ያላቸው ሰው ነው የሚመስሉት። ግን አመጋገባቸው ስታይ ግን ቆሻሻ በቃ የወዳደቀ የሞተ እንስሳ ሲሞትም ይበላሉ ሁሉን ነገር። እኔ ቀበሮ ሲበሉ ካየሁ በኋላ በቃ እነዚህ ሰው አይደሉም ነው ያልኩ። እባብም በቃ አጠቃላይ ነው የሚበሉት። እና አጠቃላይ እኮ እነሱና እኛ እኮ አብረን ነው የኖርነው፣ እንደሚበሉ በቃ ይታወቃል። እና ይህንን በቃ እንዳይነኩ የሚያደርገው ነገር ከውጪ ያለው ኃይል በእነዚህ ሰዎች ይጠቀማል። ምክንያቱም ለምን እንደሚጠቀመው ለእነሱ አዝኖም ሳይሆን እኛን እንዲያጠፉ ነው የሚፈልገው። እነሱ የሚሰጧቸውን አጀንዳ ሀገራዊ ስሜት ስለሌላቸው ይቀበላሉ። ይህንን አማራን የማጥፋት አጀንዳቸውን ተቀብለው የሚሄዱት እነሱ ናቸው። ምክንያቱም ኢትዮጵያ ብትፈርስ ባትፈርስ ለእነሱ ምናቸውም አይደለም። ምክንያቱም ጫካ መኖር ይችላሉ፣ እንደ አውሬ መኖር ይችላሉ። ጫካ ለጫካ ልብስ የማይለብሱም አንዳንዴ ራቁታቸው የሚሄዱ ናቸው። ስለዚህ ሌላው ደግሞ ሀገሩን የሚታደግ ስለሆነ፣ አማራ ኢትዮጵያን የሚያድን ስለሆነ፣ ኢትዮጵያ እንዳትድን ስለሚፈልጉ ነው እንደዚህ የሚያደርጉት እንጂ ኢትዮጵያ እንድትድንና ኢትዮጵያ እንደ ኢትዮጵያ እንድትቀጥል ቢፈልጉማ ይህን አይነት አካሄድ በአንዴ እርምጃ ተወስዶ አይደለም ህዝቡ መንግስት ራሱ ቀድሞ ማጥፋት ይችል ነበረ። ስለዚህ የእነሱም እቅድ ስላለ ነው፣ ሌላ እቅድ ስላላቸው ነው፣ የማጥፋት እቅድ ስላላቸው ነው እንጂ እንደዚያ የሚያደርጉት ሌላ አይደለም። ምክንያቱም የተሻረኩት የተለያዩ ነገር ይሄ ባለስልጣኑ ስታየው ባለሀብት ነው፣ ባለ ሆቴል ነው፣ የሚይዘው ገንዘብ በጣም ብዙ ነው፣ ከአቅም በላይ ነው። የትኛው የመንግስት ደሞዝ ነው የእነሱ እንደዚህ አድርጎ የሚያንቀሳቀሳቸውና የሚያንደላቅቃቸው? ስታያቸው ገና ስልጣን እንደያዙ ትላልቅ ሆቴሎችን፣ ትላልቅ ነገሮችን ሰርተው፣ ትላልቅ ነገር ገዝተው ይዘው ነው ሲሄዱ የሚታዩት። እና ይህ ነገር ኢትዮጵያን ለማጥፋት የሚፈልጉ ሀገር አካላት በእነዚህ ሰዎች ላይ ነው የሚጠቀሙባቸው። እና እነዚህ ሰዎች ደግሞ ኢትዮጵያ ብትፈርስ ባትፈርስ ምንም እውቀት የላቸው። ምክንያቱም ኢትዮጵያ እንደ ኢትዮጵያ እንድትቀጥል የሚፈልጉ አይደሉም። አካሄዳቸው ሰውኛ አይደለም። ሰው ረድ ስትለው ያርዳል። ሰብአዊነት አይሰማውም። በአጠቃላይ ነፍሰ ጡርን ሁሉንም ነው የማይመቱት ነገር የለም። በቀስት በቃ አንተ ስትጓዝ ሁሉ ምንም ሰዓት ብታደርገውም ባታደርገውም ከመግደል ወደኋላ አይልም። ስለዚህ አካሄዳቸው ይሄ ነው። እንግዲህ የመንግስት አካሄድ ነው አሁን ላይ ኑሮ ድጋፍ ሰጥቶ ለእነሱም ያን ያህል ጫፍ ወጥተው እንዲሄዱ ያደረጋቸው እንጂ መንግስት ትኩረት ሰጥቶ ቢከታተልና እኛ ሁሉ ጮኸናል፣ እስከ ፌዴራል መንግስት ሂደን፣ እስከ ፌዴራል ሂደን፣ አጠቃላይ ሂደን አቤቱታ አቅርበናል፣ ሰዎችም አቅርበዋል፣ እንዲህ እንዲህ እያደረጉ ነው ተብለው ተነግሯቸዋል። እሺ ይሉሃል፣ ይቀበሉሃል። ምንም ስራውን አይሰሩትም። ድረሱ ሲባል እንኳን ውጊያ ተካሂዶ እዚህ ድረሱ ይህን ያህል ህዝብ እያለቀ ነው፣ ልዩ ኃይሉም አብሮ እየመታ ነው ሲባል እሺ ይሉሃል። ከአስክሬኑ በኋላ ሂዶ ይደርሳል። አስክሬን ሆኖ ሲያልቅ ልክ መረጃው አላቸው። አስክሬኑ ሲሆን ሂዶ ይደርስና ቦታውን አስክሬኑን አይቶ ይመለሳል። ከዛ አስክሬኑን በግሪደር ቀብሮ ይመለሳል። ይህ አይነት ስራ ነው ያለው። ስለዚህ ከውጭም ያለው ከውስጥም ያለው ለዚህ ህዝብ እንዲታደገውና ራሱን መከላከል እንዲችል ይደረግ። ምክንያቱም ራሱን አሁን መከላከል የማይችልበት ምክንያት 30 ዓመት ሙሉ ሲዘረፍ ሲዘረፍ፣ ሲደበደብ፣ ሲገረፍ የኖረ ህዝብ ነው። አሁን ምንም ነገር የለውም፣ ባዶ እጁን ነው ያለው። ስለዚህ ከውጭም ከውስጥም ያለው ህዝብ ይህን ህዝብ ታድጎት ራሱን ተከላክሎ አገሩ ላይ እንዲቀመጥ ማድረግ ነው አሁን ያለበት። እኔ የማስተላልፈው መልእክት ማለት ነው።
አዎ፣ ይሄ አሁን ያነሳኸውን ነገር ከዚህ በፊት ምክትል ጠቅላይ ሚኒስትሩ እንዲያውም በአጠቃላይ ምን ነበር ያን ጊዜ ራሱን መከላከል በሚችልበት መንገድ መታጠቅ አለበት በሚል ስልጠና መጀመሩን በተወሰነ ደረጃ ለማየት የማሳየት ሁኔታዎች ተጀምረው ነበረ። ያ ማለት በጎ ጅምር ነው የነበረው። ያ በጎ ጅምር ሲያድግ ያላየነውም፣ እንዲያውም የበለጠ ሲታረዱና ሲፈናቀሉ ባዶ እጃቸውን ሲሆኑ ነው ያየነው። እና ያ ጅምር ብአዴን ኃላፊነት አለበት ብለህ አታስብም ወይ? ጠቅላይ ሚኒስትሩ ቃልስ አለመፈጸሙ ምን ያሳያል? እናንተ እንዴት ነው የምትታዘቡት ይህን ጉዳይ?
ጥሩ አስተሳሰቡ መታጠቅ አለበት የሚለው አስተሳሰብ ጥሩ እያለ አሰራሩን አልቻሉበትም። አሰራሩ ምንድን ነው? መጀመሪያ እቅዱ ጥምር ኮሚቴ ነበር መካሄድ የነበረበት ከአማራው ህዝብ እና ከአማራው ከብአዴን እና ከነሱ ጥምር ሆኖ ከፌዴራልም ሆነው ሶስት ጥምር መፍጠር ነበረባቸው። ጥምሩ ምንድን ነው? አጥፊው አካል ማን ነው? ተጎጂውስ ማን ነው የሚለውን ነገር ካዩ በኋላ ስልጠናው ብዛት ለነማን ይሰጣል የሚለውን ነበር ማየት የነበረባቸው። ስልጠናውን mix አድርገው ከነሱ ቢያንስ የተወሰነ percent ዝቅ አድርገው ከኛ የተወሰነ percent ከፍ አድርገው ስልጠና ሰጠው። ከዛ በኋላ መሳሪያውን ደግሞ የፌዴራልም የክልሉ የብአዴንም የቤንሻንጉልም ባሉበት proportion በሆነ መንገድ ሰጠው መሳሪያውን አስታጥቀው ቢሆን አሪፍ ነበረ። ይህን ስራ ነበር መሰራት የሚገባው የነበረው። እኛም ይህን ነገር ነበር የነገርናቸው ለብአዴኖች እኮ ስልጠናው ሲካሄድ ይሄን ይሄን ነው ማድረግ የምትችሉት ብለን ስንነግራቸው እሺ አሉን። እሺ ካሉ በኋላ ግን ይህን ስራ የሚሰሩ ነበር የመሰለን፣ አልሰሩትም። መጨረሻ ላይ ምንድን ነው ያደረጉት? ለእነሱ ሙሉ ለቤንሻንጉል ስልጠናውን አሳልፈው ሰጡ። ሁሉንም ሲሰጡ የራሳቸውን መለመሉ። የተወሰኑ ሰዎችን የእኛን አስገቡና ካሰለጠኑ በኋላ አይ መሳሪያ የለም እናንተ ሂዱ ተባሉ። አስፈላጊውን መሳሪያ በዛን ጊዜ አውጥቶ ለነዛ ሰጧቸው። አስፈላጊ አስፈላጊ መሳሪያ በጣም በብዛት እንዲሁም ከ store ያለው መካዘን ያለው መሳሪያ እየወጣ ለጉሙዝ አጠቃላይ ተሰጠ። ከዛ በኋላ በለው ነው ያሉት። አካሄዳቸው የብአዴንም አካሄድ ስህተት ያለበት ነው። ገና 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 በጣም መማር የሚገባው ማለት ነው። ምንም ያልቻለ ማለት ነው። አንደኛ ህዝቡን ሲመራ እንዴት አድርጌ መምራት እችላለሁ፣ በምን መንገድ ነው መምራት የምችለው የሚለውን ነገር ማወቅ ይችል ነበረ። ግን አሰራሩን ብአዴን አልቻለም። በቃ ሁሌም በቃ ይህን ስራ መስራት ባለመቻሉ ህዝቡን አስፈጀው። እንዴት ነው የሚሰራው ብሎ በኮሚቴ እንኳን መከታተል ቢችል ምን ያህል ነው እነሱ ላይ ከዛ ከክልሉ መሳሪያ ቢያንስስ ከኔ እንኳን አውጥቼ መስጠት አለብኝ እንኳን ብሎ መስጠት ይችል ነበር። ሰዎች ጠይቀው ነበር። እኛ የሰለጠኑት እኛ የተወሰነ ሰልጥነናል፣ ግን መሳሪያ ስላልሰጡን ስጡን ብለው ጠየቁ። እኛም ስጧቸው ብለን ጠይቀን ነበረ። ሊሰጧቸው አልፈለጉም። አንደኛ ብአዴንም ያው መርቶ የማይችል ህዝቡን መምራት የማይችል እመራለሁ ብሎ ያስፈጀው አንዱ እሱ ነው። ምክንያቱም ኃላፊነት እየተገባው ሲገደል ቁሞ የሚያይ ለምን ብሎ ጥሶ መግባት እየቻለ ከዛ በኋላ ህዝቡን ይዞ መግጠም ነው ያለበት። በቃ ይህን አካል የዓለምም ህዝብ የተለያየም ህዝብ ያውቀዋል። ይህን genocide ያውቀዋል። እንኳን ብአዴን ማለት ነው ሌላም ሀገር ጎረቤት ሀገርም ይህንን ነገር ገብቶ የመከላከልና የማዳን መብት አለው አይደለም ብአዴን ማለት ነው። ስለዚህ ዝም ብሎ በቃ ከነሱ ጋር ተለጥፎ ከአንዱ ጋር እየተለጠፈ ያስፈጀ እሱ ራሱ ነው አንዱ እና ሂደቱ ይሄን አይነት ነበር ስህተቱ የነበረው።
በጣም ጥሩ። አሁን የራያ ጉዳይ ታውቋል። የወልቃይት ጉዳይ ታውቋል። በከፍተኛ ደረጃ ደግሞ እጅግ ጭፍጨፋ እየተደረገበት ያለው መተከል ነው። በአሁኑ ሰዓት መተከል እንዴት ራሱን ህዝቡ ወደሚፈልገው እናንተ ደግሞ የመተከል አማራ ማንነት አስመላሽ ስለሆናችሁ በእንዴት ነው ይሄ ነገር በፍጥነት ሊሳካ መሳካት አለበት ብላችሁ የምትሉት ለህዝቡ ህዝቡን የምትነግሩት በምን መንገድ ነው? እንዴት ነው መሆን ያለበት? ምክንያቱም እዛ ውስጥ ያለው እየተፈናቀለ እየወጣ በመጣ ቁጥር እዛ ውስጥ እንዳይኖር ነው የተፈለገው። መሬቱ ባዶ እንዲሆን ነው። መሬቱን ባዶ አድርገው ህዝቡን ጨርሰው የሚወጣው ወጥቶ እንደፈለገው ለመሆን ነው የሚፈልጉት እና የሚሳካው ደግሞ የአባይ ጉዳይ በተለይ የአባይ ግድብ ጉዳይ በሚፈልጉት በኦሮሞ ክልል ሊካለል ወደፊት በሚችልበት መንገድ እየተሰራ መሆኑን ይገባናል። ይሄንን ጉዳይ ለህዝባችሁ ትነግሩታላችሁ ወይ? እንዲመክት አሁንም የራሱን መንገድ ብአዴን አልደረሰለትም። የጠቅላይ ሚኒስትሩ ቃል አልተከበረም። ራሱ ህዝቡስ የራሱን መንገድ አያመቻችም ወይ? አሁን እኮ እያለቀ ነው። መሬቱን ለሌላ ለመውሰድ እያቀዱ ነው። እየጨፈጨፉም እየገደሉም አሰቃቂ ሁኔታዎችን በፊት ለፊቱ እያሳዩ ህፃናትን እየሰየፉ ነፍሰ ጡርን በሳንጃ ወግተው ወይንም በስለት ወግተው ነፍሰ ጡርን እየገደሉና ህፃን ሜዳ ላይ እንዲዘረገፍ እያደረጉ ያሉበት ነው። ስለዚህ ያልተደረገ ነገር የለም። ይሄ ጉዳይ ብዙ ጊዜ ጮኸንበታል፣ ብዙ ጊዜ እየተናገርን ነው ያለው እና ምንድነው እናንተ እዚህ ጉዳይ ላይ አሁንም ህዝቡ ለምንድን ነው የማትገፉት? እንዲደራጅ ራሱን እንዲያወጣ ማንም የለኝም ብሎ ራሱን እንዲያወጣ ማድረግ የሚችልበትን ጉዳይ የማትሰሩበት ምክንያት ምንድን ነው?
ትክክል ነህ። ማንሰራበት ጉዳይ ለመስራት እኔ የተወሰነውን ሞክሬያለሁ። ተፈናቃዩንም ሰብስቤ አነጋግረናል። የተወሰኑም ልጆች ነበሩ፣ አጠቃላይ የጤና ባለሙያዎችም ነበሩ። በጋራ ሁነን ውይይት አካሂደናል። ስናካሄድ ምንድን ነው ያልናቸው? ይህንን ሀገር አጠቃላይ መተከልን ወደዛ Oromiazed ለማድረግ ነው እየተሰራ ያለው። ኦነግም መጥቶ እዚህ ማንዱራ ድረስ 1001 ገብቶ የነበረው ይህንን ለማድረግ ነው እና ወደዛ ይዘውት ለመሄድ ነው ብለን ስነግራቸው እኛም እናውቃለን፣ እኛ የተማረ አብሮን የሚያንቀሳቅሰን ቢኖር መቼ እናልቅ ነበረ። ብአዴንም ደግሞ ሌሎች ስለሚለን ሌሎች ስለሚል የኛ አይደሉም ክልል ስድስቶች ናቸው ብሎ ገደቤ ተናገረ። እኛ ሌሎች ምንባለው ምንድነን አሉና ከዛ በኋላ ምንድን ያሉት፣ እኛ ስለተዘረፍነ ከውጭም ከሆነ ከውስጥም ያለው አካል ረድቶን እንታጠቅና ገጥመን ራሳችን እንከላከል፣ ቦታው ላይ ቦታውንም እንያዘው፣ እናንተም ከኛ አትራቁ፣ አብራችሁን አንድ ላይ ሆኑ ብለው ነው የተናገሩት። ሲናገሩ ግን ምንድነው ቅድም እንደተናገሩት ኮሚቴው free አይደለም። Free ሆኖ ከነሱ ጋር መንቀሳቀስ የሚችልበት መንገድ አልተፈጠረም። አንዱ ትልቁ ይሄ ነው። ከኮሚቴው ሶስትም ሆነ አራቱ አብሯቸው እንዲኖር ይፈልጋሉ። በየጊዜው ችግራቸውን ቢታመሙ ለሕክምናም እንዲሄዱ የተለያየ ነገር እንዲደረግ ይፈልጋሉ። ይህ ኮሚቴ ግን ነፃ ሆኖ ሙሉ በሙሉ ከነሱ ጋር መስራት መቻል አለበት። የተለያዩ ነገሮች facilitate ሆነው መሟላት መቻል አለበት። ኮሚቴው ምንድነው የምናደርገው? በራሳችን ወጪ እንሄዳለን። ሲያልቅብን የራሳችን የሰራነው እንቆማለን። እንደገና ወደ ራሳችን ስራ እንመጣለን። እንዲህ እያለ ነው ነገሩ የተበላሸው። Petition ኑም 2 ዓመት ነው የጨረሰብኝ እኔ ሳስፈርም ማለት ነው። ምክንያቱም ለምንድን ነው በራሴ ወጪ ሲሄድ ሳመጣ ሲሄድ ሳመጣ ከዛ ላሉት ደግሞ ስከፍል ወደ ተለያየ አቅጣጫ ሲሄዱ ስንከፍል በእጅ ከኪሴ እያወጣው ስሰጥ ያ ነገር ረጅም ጊዜ ወሰደው። ያም ችግር እንዳለ አውቃለሁኝ። አሁንም ችግሩ ይሄ ነው። በቃ ይሄ ችግር ካልተቀረፈ በስተቀር አሁንም ነገሩ እየባሰ ነው የሚሄደው። ያለውም የተወሰነው ህዝብ አለ፣ እሱም ሊወጣ ይችላል። ስለዚህ ከአሁን ምንድን ነው ከውጭም ሆነ ከሀገር ውስጥ ያለው ሀዘኑን ብቻ ማዘን ብቻ ሳይሆን በዚህ አቅጣጫ ላይ መጥቶ በዚህ ንድፈ ሀሳብ ላይ ቢመጣ በደንብ ተደራጅተን ወደ ቦታው መግባትም እንችላለን፣ ቦታውንም መያዝ እንችላለን። የሚመጣውን አካል መመከት እንችላለን። ምክንያቱም የሚወጋን ራሱ የክልሉ ልዩ ኃይል ሁሉ አብሮ ነው የሚወጋን። እሱንም ከዛ በኋላ እርምጃ ወደ መውሰድ ደረጃ መሄድ አለብን። ምክንያቱም የሚቆም ከሆነ ልኩን አውቆ ይቁም፣ ልኩን አውቆ የማይቆም ከሆነ ደግሞ እኛም ወደ ራሱ አስፈላጊውን የራሳችን የተፈጥሯዊ መከላከል እናደርጋለን።
በጣም ጥሩ። ከመተከል አማራ ማንነት አስመላሽ አመራር ጋር ነው ውይይት እያደረግን ያለ ነው። በእውነቱ እጅግ ዝርዝር ሁኔታዎችን እየገለጸልን ነው። እነዚህ ዝርዝር ሁኔታዎች አዳምጠን ሰምተን ያስ ምን እናድርግ የሚል እያንዳንዳችን እያንዳንዱ ተመልካች ያስብ ይገባዋል። ሌላ አንድ ጥያቄ ላንሳልህና እያጠቃለልን እንሄዳለን። አሁን ከመተከል ውጭ በአጠቃላይ ራሱ በዛ በመተከል የተደረገውን ነገር በተለያዩ አካባቢዎች በቡሬም ሊሆን ይችላል፣ በባሶ ሊበንም ሊሆን ይችላል፣ በደጀን አቅጣጫም ሊሆን ይችላል። በተለያየ አቅጣጫ ይሄ ነገር ሊመጣ እንደሚችል ይጠበቃል። ምክንያቱም ህዝቡ ራሱን እንዲከላከል የማድረግ ሁኔታዎች እየተሰሩ አይደለም። በብአዴን በኩል ይሄ አይነት ሁኔታ ህዝቡ እንዲህ አይነት ነገር ሲኖር የራሱ ኃይል ወይ ልዩ ኃይሉን ልኮ የሚያደርግ ከሆነ ጥሩ፣ ልዩ ኃይሉን ልኮ ማድረግ የማይችል ከሆነ፣ ልዩ ኃይሉን አጠናክሮ መስራት የማይችል ከሆነ ህዝቡን ማጠናከር መቻል አለበት። እና በዚህ ዙሪያስ የዛ አካባቢ የመተከል አማራም ትሆንም ይሄ ሁሉ ነገር የሚመለከትህ የአማራ ጉዳይ ስለሆነ ይሄንንስ እንዴት እያየኸው ነው? በአጭሩ።
ይህን ጉዳይ እያየ ነው ያለነው። ልዩ ኃይሉ ያለው የሰለጠነው ልዩ ኃይል ለአማራ ህዝብ ለመታደግ ቁርጠኛ ነው። ችግሩ ምንድነው ያለው? ከአመራሩ ነው። አመራሩ ሁለት አይነት አመራር ነው ያየነው። በጣም ማለት ከሁለት አይነቱም ሩቡ ህዝቡን የሚደግፍ በጣም ከግማሽ በላይ የሚሆነው ግን ለአማራው ጉዳይ የማይጨነቅ ስለበላ ብቻ ስለጠገበ ብቻ የሚተኛ ነው ያለው። ምክንያቱም እንደ ሰው የማያስብ ማለት ነው። የብአዴን ህዝቡንም የሚያነቃ አይደለም። ህዝቡን ሄደህ ስታነቃ እኔን እንኳን ባለፈው ላይ ሊያስሩ ነው ፈልገው የነበሩት፣ እሰሩት ሁሉ ብለው ነው የነበሩት። ምክንያቱም ህዝቡን ሰብስቤ እኔ ማለት ይሄ መሬት ጎጃም ማለት መተከል ማለት ደንበሩ ሱዳን ነው፣ በዛ ደግሞ አባይ ነው። ይሄ ከጎጃም በጉልበት የተወሰደ እንጂ በህግ ተረቆ የህግ ረቂቅ ወጥቶለት ይሄድ አይደለም ስል ለምን ይህን አለ ብለው እሰሩት እስከ ማለት ድረስ ቻግኒ አካባቢ ላይ ያሉ አመራሮች ይህን ሁሉ ያደረጉና ያፌዙ ነበሩ። እና አመራሩ ያለው አመራር አንደኛ ስለ አማራን ስነ ልቡና የተላበሰ አይደለም። የአማራን ታሪክ በደንብ ያወቀ አይደለም። ብቻ ከየትም ይለቃቀማል።
እደግፋለሁ ካለ ናግባ ይባላል፣ ይገባል። ብቻ ብአዴንን ይደግፍ እንጂ ሌላ ስራ አይሰራም። ሌላውን የሚለውን አጀንዳ ይቀበላል። ለምንድን ነው ሌላው የሚሰጠኝ አጀንዳ ምንድን ነው ብሎ መጠየቅ አይችልም። Why ይሄ አጀንዳ ለምን ተፈጥሮ፣ ምንድን ለማድረግ ነው ይህን አጀንዳ የሚሰጡን? ይህንን ሳካሄድ የሚመጡት? ባህር ዳር ሄዶ እኮ ሽመልስ እኮ ብልጽግና ሊያስተምራቸው ሁሉ እኮ ሄዶ ነበረ። ያን እንዴት ተቀበሉት? እኛ በጣም ነው የተናደድነው። እሱ እንዴት ሊያስተምራቸው ይችላል? ስንት ምሁር እያለው፣ በጣም ስንት ፕሮፌሰር እያለው እንዴት እሱ ሄዶ ሊያስተምራቸው ይፈልጋል? ስለ ብልጽግና ሊያስተምራቸው ድረስ ሄዶ ተሰብስበው ሲማሩ ነው፣ በሱ ሲማሩ ነው እኛን ያናደደን። እና ህዝቡን ራሱ የተማረው ኃይል፣ በጣም የተማረው ኃይል ቁጭ ብሎ ቤት ነው ያለው፣ ስራ አይገባም። ያን ኃይል አያስገቡትም። እንደገና ደግሞ የተሻሉ ሰዎችን ደግሞ አውጥተው ነው የሚወረውሯቸው። አሁን እነ ተፈራ ወንድማገኝ የመሰለ አለ፣ እነ ዮሐንስ ቧያለው የተሻሉ ናቸው። እነ ሻምበል በላይ ነው የሚባሉት። ኮሚኒኬሽን የነበረው ባለፈው ፋኖ አይመታም ያለው ነበረ። እሱን ሁሉ ነው ገደል ነው የሚከቱት። ምክንያቱም ለአማራ የሚሰራውን ልክ የህዝብ ወገንተኛ እያሉ ነው የሚያባሩት። እና አንድም የነሱ ነው፣ ትልቁ የነሱ ነው እንጂ ህዝቡን ያስመታው ሌላ አይደለም። መርቶ የማይችለውን ሆዱ ብቻ ከጠገበ ይበላል፣ ይተኛል፣ ይበላል፣ ይተኛል፣ ይሄዳል፣ በመኪና ይሄዳል፣ ይተኛል። እንደዚህ አይነት አስተሳሰብ ነው ያለው። በቃ አስተሳሰቡ ማለት ነው ሰውኛ ያልሆነ፣ ስለ ሆዱ ብቻ አስቦ የሚኖር፣ በቃ ለህዝቡ የማይል፣ ህዝቡ ጋር የማይሄድ፣ አስክሬን ሁሌ ይቀበላል፣ አስክሬን ይቆጥራል፣ አስክሬን መግለጫ ይህን ያህል ሰው ይላል፣ የማይሰለቸው። በቃ አንዴ ብቻ እኮ ነው ለሰው ልጅ እኮ ይህን ካደረጉ ሁለተኛ ከደገሙ እኮ አይ ከዚህ በኋላ ልክህ እዚህ ድረስ ነው፣ እዚህ በኋላ አትሄድም ብሎ መግጠም ነበረበት። እና አሳምነውን እኮ ሲከላከሉ ነው ለምን ተከላከላችሁ ተብለው የተወቀሱት፣ ለግድያ ድረስ የተደረገው። ምክንያቱም ሌላው ግን ሲገል ምንም ተብሎ አልተጠየቀም። Still ነው እሱ ላይ ግን ሁሉም ነው ለምን ለምን ብለው የሄዱት። አሁን አዴፓ ውስጥ የነበሩት እኮ ብዙዎች እኮ የሞጣ መስጊድ ሲቃጠል እንኳን እነ ዳግማዊት እንኳን እንዲህ አይደረግም እንዲህ አይደረግም ነበር ስትል የነበረችው። አሁን ለምን እንዲህ አይደረግም አትልም? እዚህ እኛ ስንታረድ አሁን ብአዴንን ወክላ አይደል ያለችው፣ ህዝቡን ወክያለሁ አይደል ያለችው። አሁን የት ሄደች ታዲያ? እና እውነቱ ይሄ ነው። እነሱ ሆዳቸውን ብቻ እንጂ ህዝባቸውን አይደለም የሚፈልጉት። እነሱ ስለ ሆዳቸው ብቻ በልተው ስለሚኖሩ በቃ ያቺ ክልል ናት ብሎ ትግራይ የከለለለትን አሜን ብሎ የተቀበለ፣ በቃ እዚች ናት አጥር ብሎ አጥሮ ሰጠው። ያቺ አጥር ከዚች ብቻ በቂ ናት ብሎ የሚቀመጥ ማለት ነው። የኔ መሬት እዚህ ድረስ ነው፣ የኔ ቦታ እዚህ ነው፣ ይህን አንተ መከለል መብት የለህም። የዚህ መጠህ ትግሬ መጥቶ ጎጃምንም ሆነ የትኛውንም የአማራን ምድር መከለል መብት እንደሌለው መናገር ሲችሉ አፋቸውን ፈርተው ዝም ብለው የተቀመጡ አንደኛ እነሱ ናቸው። በፊትስ ህወሓት ውስጥ ላይ ሰርጎ ነው ይሉ ነበር። አሁንስ ማን ሰርጎ ገባባቸው? አሁንስ ራሳቸው ፍሬ አይደል ያሉት? አሁን ለምን አይሰሩም? የሚሰሩትን ሰዎች አያስጠጉም። ስለዚህ አሁን ላይ ፍሬ አይደሉ። ይህንን ስራ መስራት ለምንድን ነው ያቃታቸው? አንደኛ እነሱ ናቸው ትልቁ ችግሩ አንቀው የያዙ። ህዝቡም ሂዶ ለመምታት ሲፈልግ ሂደው ይከላከላሉ። አንዴ በጃዊ መጥቶ ነበር ህዝቡ ሊገባ፣ በተለያየ በቻግኒም የዚገም ህዝብም ሊገባ በካርበር ነበረ። እነሱም አይገባም ይላሉ። መከላከያ መጥቶ አትገቡም ብሎ እኛ ላይ ይተኩሳል፣ ይገላል። እነሱን ግን ሲገሉ ሂዶ አያይም። ስለዚህ በጣም ሴራው ከባድ ነው። ምክንያቱም ይህን ሴራ በጣም በጥንቃቄ ሊታይ የሚገባው ነው። እንደዚህ በቀላል የሚታይ አይደለም። ምክንያቱም እዛ መከላከያም እያደረገ ያለው ኮማንድ ፖስት ነው ብሎ ጥሎም ይህን ያህል ህዝብ ሲያስፈጅ የኖረ፣ የእነሱን አንድ የማይመታ የማይገል፣ ገለው ሲሄዱ ራሱን ሲመቱት እንኳ ጥሎ የሚሄድ፣ አሁን ከሰሞኑ እኮ ሲዋጉ እኮ እንግጠም ብሎ ህዝቡ ከጎኑ ሲቆም እኮ እኔ አልመታም ብሎ ነው ከላይ ተኩሶ ጥሎ የሄደው። ስለዚህ ተዋቸው፣ አትግደሏቸው ሁሉ ነው የሚሉት። ስለዚህ ይሄ ሴራ መሆኑ ግልጽ ነው። በቃ አንደኛ የመከላከያ አባላት እያዩ እያሳለፉ እየሰደዱት፣ በአመራር ደረጃ ያሉት መሬት እየተሰጣቸው የተለያየ አካባቢ ላይ ግልገል ላይ አሁን ባለፈው የነበረው አመራር የመከላከያ ቦታ እስከ መሰጠት ድረስ ነው። እነሱ ጋር ገዳዮች ጋር ነው አብሮ የሚውለው፣ አብሮ የሚጠጣው ከነሱ ጋር ነው፣ አብሮ የሚበላው ከነሱ ጋር ነው። ስለዚህ ሴራው ከባድ ስለሆነ ህዝቡ በጥንቃቄ ሊያዩ ይገባል። ይሄን ነገር ዝም ብሎ በቀላሉ ሊያዩ የሚገባ አይደለም። ምክንያቱም ይሄ የአማራ ጠልነትና የአማራ genocide፣ የአማራ እልቂት በዚህ የሚቆም አይደለም። አሁንም የሚቆም አይደለም። እኔ ሳየው በዚህ የሚቆምም አይደለም። የአሁኑ አካሄዳቸውም አግባብ አይደለም። ትክክለኛ ቢሆኑ ኖሮማ ወደ ነበረበት ወደ ጎጃም እስኪ ይመለስና ነገሩን እንየው ይሉ ነበር። አይደለም፣ እንደገና እያጸዱ ነው ያሉት እንደገና። ስለዚህ ሌላኛው ሌላ ሀገር ለመመስረት ይዞ አማራን አጥፍቶ የአማራን ሀገሮች መመስረት ነው የሚፈልገው። ስለዚህ ይህን ነገር በትኩረት እንዲያዩት ነው የምንፈልገው። ከውጭም ከውስጥም ያለው አግባብ ባለ መንገድ እንዲያዩት ነው የምንፈልገው።
አንድ ጥያቄ ላቅርብልህና ጥያቄ ምንድን ነው? በርካታ የተፈናቀለ ህዝብ አለ።
በጣም በርካታ ህዝብ ተፈናቅሎ በአሁኑ ሰዓት እርዳታ የሚጠይቅ ህዝብ እንዳለ ነው የሚነገረው። እንግዲህ 50፣ 60 ሺህ፣ 70 ሺህ ምን ያህል እንደሆነ ቁጥሩ በትክክል ይሄን ነው ማለት ባልችልም፣ ግን የሚነገረው ከ50 ሺህ ብር ማን ነው ከ50 ሺህ ህዝብ በላይ ተፈናቅሎ እንዳለ ይነገራል። ማን እየረዳው ነው? ብአዴን ለምንድን ነው በዚህ ላይ ጣልቃ ብአዴን ህዝቡን አስተባብሮ መርዳት ያልቻለበት ጉዳይ ምንድን ነው? በአጭሩ ይሄንን ብትገልጽልኝ።
ትክክለኛ ጥያቄ ነው የጠየከኝ። በጣም አሪፍ ጥያቄ ነው። ይህ ጥያቄ እኔንም ሲያናድደኝ የነበረ ጥያቄ ነበር የጠየከኝ። ብአዴን እንዲሁም የተለያዩ አካላት እንትን እርዳታ የአማራ ወጣቶችም የተለያዩ ነገር ይዘው ሲመጡ ምን ይል ነበር? እንዲሁም እርዳታ እንዳታሰባስቡ፣ በመንግስት ቋት በኩል ነው የሚገባው፣ በአንድ ቋት ነው እንጂ የሚገባው በተለያየ ይዛችሁ አትሄዱም ይላል። በመንግስት ቋት በኩል ላይ ሲገባ ገባ ሲባል ግን ሂዶ ለህዝቡ ሲደርስ አይታይም። ለመቼ በመንግስት ቋት አስገብተው መካዘን ላይ ከዝነው መቼ እንደሚሰጧቸው አይታወቅም። እኛ ይግባ ይግባ እና አላየ ነው። ሂጀም ነበር ቦታው ላይ ሁሉ እያየሁ ነበረ። ያለው ህዝብ ተፈናቀለ የምትለው ህዝብ ከ50,000 በላይ ነው። ትክክል ነው። ቻግኒ ላይ ብቻ ከ10,000 ህዝብ በላይ አለ። ቡለን ላይ ደግሞ የታየው 31,000 በላይ ህዝብ አለ። ሙዘን ላይ ባለፈው ጋሊሳ ላይ የነበረው ደግሞ ከ5,000 ህዝብ በላይ ነበረ። ያም የሚበላው ሲያጣ ግማሹ ተፈራፈ የጋሊሳ አካባቢ የነበረው የተወሰነው ግማሹ የሚበላው የሚጠጣው ሲያጣ ህፃኖችም ህፃናትም በጣም አለቃቀሱ። በቃ መቻል አቃታቸው። በተለያየ በቃ ወዳድቀው ነው ያሉት። በቃ ከቦታው እየተነሱ ሄዱ። ኦነግም በዛ አካባቢ ላይ በተፈናቃዮችን ሊረሽናቸው ስለነበረ ቦታው አስጊ ስለነበረ ጥለው ነው የተወሰኑት የሄዱት። የተወሰኑት ናቸው ያሉት። ያለው ህዝብ ትክክል ነው። ከ50,000 ህዝብ በላይ ነው የተፈናቀለው። ከዛ ይበልጣል፣ ብዙ ነው። በግማሹ ወደ ጃዊም፣ ወደ ደቅም፣ ወደ ተለያየ ወደ ፓዊም ወደ ተለያየ አካባቢ ሄዷል። ብአዴን የሚያስተላልፈው እንደዚህ አድርጓል ተብሎ እንዳይሰማበት ነው የሚፈልገው። የአማራ ህዝብ ተፈናቅሏል ይህን ያህል ተብሎ ምን እየሰራ ነው? ብአዴን ስራ አልሰራም፣ ብአዴንን ለአማራ ህዝብ እየሰራ ያለው አግባብ አይደለም እንዳይባል ራሱ ጥሩ እየሰራ እንዳለ አድርጎ ጥሩ እንደሆነ ጥሩና ጥሩ ነገር እንዲነገርለት እንጂ የሚፈልገው ይህን አይነት ችግር እንዲደረግለት አይፈልግም። እንዲሁም ይህንን አይደለም ማለት ይሄ አይደለም የተቀመጡትን መሬት ራንች ላይ የግብርና ምርምር የከብቶች እርባታ ነበር። እዛ ላይ የተቀመጡትን ምንድን ነው ያለ? አይ ከዚያ አትቀመጡም ሌላ ቦታ ነው የምትቀመጡ ብሎ ነው የተናገረው። እንዴት ከተቋም ሰውን አስበለጥክ ብለን ስንለው አይ ይሄ ተቋም ነው፣ ይሄ የምርጥ ዘር ማምረቻ አካባቢ ነው እና እዚህ ላይ አይቀመጡም፣ እዚህ ላይ ድንኳን ጥለውም አይሰፍሩም ብሎ ነው ሌላ ቦታ ላይ እንዲነሱ ያደረጋቸው። እንኳን ሊያስረዳቸው ሊቅርና ለጭራሽ መሬቱ ላይ እንኳን እንዳይቀመጡ ያደርግ ነበረ። ይሄ በአይን ያየሁት ነው። ቦታው ላይም ይነሱ ተብለው ማለት ነው። በቃ ተነሱ እዚህ አይደለም ብለው አሁን ምንም ማን ነው የሚረዳቸው? እየተረዳ ያሉት ባለፈው ላይ ትንሽ ትንሽ ስንዴ 15 ኪሎ ጥሬ ስንዴ ሰጠዋቸዋል። ጥሬ ስንዴ ቢሰጠው ተፈናቅሎ የመጣ በምን ገንዘብ ነው በምኑ ገንዘብ ነው አስፈጭቶ የሚበላው? በምኑ ነው የሚበላው? በምን እንጨት ነው አብስሎ የሚበላው? ማጣፈጫ የለውም፣ ምንም የለውም፣ ምንም ነገር የለው። ጥሬ ስንዴ ይቅመዋል። ይህም ብቻ ሳይሆን እርዳታው እዛ ታች ሄዶ የነበረው ቡለን ላይና ቡለና ባለፈው መስከረም ጥቅምት 1 ማለት ጳጉሜ 1 ላይ የነበረው 2012 ላይ የነበረው 2013 ሳይገባ የነበሩ ተፈናቃዮች ምንም ነገር ሳይሰጧቸው እንዲሁም ከመንግስት ከእንትኑ ከቀበሌ አውጥተው ሜዳ ሲወረውሯቸው አንድ ግለሰብ ነው ዶርም ሰጥቶ ሰብስቧቸው የነበረ። እዛ ሄጄ ሳይ ገብቼ ውስጥ ላይ ነበርኩ። እንዲሁም ለሚዲያ አካላት እንዲሁም ለአማራ ሚዲያ የሚባለውና ለተለያዩ ለአባይ ሚዲያ ሁሉ ያንን ነገር እዛ ሁኜ መግለጫ እየሰጠው ነበር። እዛው ላይ ማለት ነው እያስተላለፉ ነበረ። የዛን ጊዜ የመጣውን እርዳታ ራሱ የራሱ የዛው የአመራሩ ነው ተከፋፍሎ የሸጠው፣ ለራሱ ነው ሽጠው የተከፋፈሉት እንኳን ሊሰጧቸው። ከዛ በኋላ ምን ሰጧቸው? አንዳንድ ኪሎ ዱቄት ሰጧቸው፣ ትናንሽ ዘይት ሰጧቸው፣ የሆነ ግማሽ ሊትር ማትሞላ ሰጧቸው። ከዛ በኋላ ለራሳቸው ህዝብ ነው ከፋፍለው ለዛው ለገዳዩ ጉምዝ የሰጡት። ከዛ የፈለጉትን ደግሞ ሽጠው ሸጡት ለዛ ህዝብ። እንዲሁም አንዳንድ ቦታ ላይ ሳይ የሆነ ቀደም ብለው የሰጧቸው 15 ኪሎ ስንዴ የነበረች እሷንን አይቻለሁ። ያም መቀቀያና እንትን አጣው ማስፈጫ ገንዘብ ስላልነበራቸው ዝም ብሎ ቁጭ ብሎ ነበር ህፃኑ። By the way እንዲያው ለማየት ይከብዳል። ህፃናት ተርበው በጣም ውጭ ወጠን ካልበላን ምግብ ፈልገው እያለቅሱ ነበር፣ ይጯጯሁ ነበረ። በሩን ከፍተን እንወጣለን፣ ይለቃቀሱ ነበረ። በወቅቱ ነው የደረሱኝ። ከዛ በኋላ በቃ ዳቦ ወደ መግዛት ነው የሄድኩትኝ። ያው ራሴ ይዤ የነበረ የተወሰነ ሳንቲም ከራሴ። ከዛ በኋላ እንደገና ዳቦ ይዤ ስመጣ ምንም ስኳር እንደገና ደግሞ አልነበረም በዛው ላይ። ስኳር ደግሞ ፍለጋ ሄጄ ረጅም ሰዓታት ቆይቼ ስኳር እንደገና አምጥተን ሻይ ተፈልቶ ምናምን ነው። ከዛ በኋላ በቃ ማየት ሁሉ 3 ቀን 4 ቀን ከነሱ ጋር ቆየሁኝ።
ሁኔታው በቃ በእኔ የሚዛልቅ አይደለም። እኔ አድርጌም የምመክተው ወይም የምመልሰው አይደለም። ለሚዲያ አካላትም ለተለያየም እንዲደርሳቸው እዚህ ላይ ብለን እስከ still ነው አሁንም እያለቀሱ ነው ያሉት፣ ቡለን ላይ ሁሉ ያሉት ማለት ነው፣ ሄፓር ላይ ተርፈው የመጡት እና በጣም የሚያሳዝን ነገር ነው። ጥያቄውን መጠየቅህ እንዲያውም በጣም ደስ ብሎኛል ይህን ጥያቄ ማንሳት እና የእርዳታ አስተባባሪ አካላት የሚባሉት ምን የሚባሉት በደንብ እያደረሷቸው አይደለም፣ እየተሰጣቸው አይደለም። ባለፈው ላይ ነው ትናንሽ አሁን ላይ የአማራ ወጣቶች ባለፈው ሰብስቦ ትንሽ ያደረሷቸው 2 ኪሎም 3 ኪሎም ደረሰ። ህዝቡ ብዙ ስለነበረ ነው። እና የተለያዩ ግለሰቦች አንዳንድ ነገሮች ናቸው አንዳንድ አልፈው አልፈው አንዳንድ የሚያደርጉት። ከዛ ውጭ ማንም ይሰጣቸው የለም። የአስቸጋሪ ነገር ነው ያለው አሁን።
ስለዚህ ምንድን ነው በአጠቃላይ ከብአዴን ቅንነቱ ቢኖር በዚህ ቅንነት ውስጥ ያ ህዝብ ቢያንስ ለሌላ እንኳ መትረፍ የሚችል ህዝብ ነው። ማለቴ አማራው ከተለያየ ቦታ ላይ በወረዳ ደረጃ እያንዳንዱ የምትችሉትን አድርጉ ብሎ በቅንነት ይህንን የቻለ አንድ ግብረ ኃይል ቢያቋቁም ለዚህ ህዝብ ራሱ በዛ አካባቢ ያለው አማራ ብቻ አንዳንድ ኩንታል ባቄላ ወይም ጤፍ ከየወረዳው ቢወጣ እኮ በጣም በብዙ የሚቆጠሩ ኩንታሎች መጥተው ህዝቡን መታደግ የሚቻልበት አይነት ሁኔታ ነው። በዚህ ጊዜ ሀብታሞችም ቢያንስ ማጣፈጫውን መግዣ የሚውል የሚችሉበት ሁኔታዎች ይከሰታል። ስለዚህ ችግሩ የማስተባበርና የቅንነት ጉድለትም አለው ማለት ነው። ብአዴን እየተራቡ ላለው ህዝብ ማቅረብ ከራሱ የገንዘብ እንትን እንኳ ማውጣት ባይቻል ለህዝቡ እስከ ወረዳ ድረስ ጉዳዩን ቢያሳውቅ፣ ለወረዳዎች ጉዳዩን ቢያሳውቅ ወረዳዎቹ ራሱ እያንዳንዱ በአንድ አሰባስቦ ለዚህ ህዝብ ከበቂ በላይ መድረስ ይችላል። እንደው ሌላውን ሳንጨምር ማለት ሌላው የሚያግዘው ከተለያየ አቅጣጫ ያለውን ሳይጨምር በዛ አካባቢ ያለው እንዴት ነው በበፊት ደረጃ እንደው በየአውራጃው የዳንግላ አውራጃ፣ የፍኖተ ሰላም አውራጃ፣ የደብረ ማርቆስ አውራጃ፣ የሞጣ፣ የቢቸና፣ የባህር ዳር አውራጃዎች በአንዱ አውራጃ ብቻ እኮ መሸፈን ይችላል። በወረዳ ድረስ ከተነገረው ከሚያመርተው ምርት ላይ እንደየአይነቱ እንደየሚችለው ግዳጅ ሳይጭንበት እንደየፍላጎቱ አምጣ ወገንህ ተርቧል ብትለው ለሌላም የሚተርፍ ማምጣት ይችላል። እና ይህን ጉዳይ አስቡበት። ይህን ጉዳይ ከመንግስት ጋራ አሁን ካለው ከብአዴን ጋራ ይህን ማድረግ እንደሚችል ከራሱ ባይሰጥም ሌላው ማድረግ እንደሚችል ይህን በቅንነት አስተባባሪ ኮሚቴ ሊቋቋም የሚችልበትና በሰንሰለቱ በመዋቅሩ ማለት ነው በራሱ መዋቅር ይህን ጉዳይ ይሄ ሀሳብ እንዲወርድ አድርጎ ይህን ህዝብ መታደግ ያለበት ይመስለኛል። የትም ርቀት ሳንሄድ ምንም ሳንሄድ ሁሉ ነገር የማቀነባበርና የማስተባበር ጉዳይ የቅንነት ጉዳይ ካልሆነ በስተቀር ራሱ ደጁ ላይ ነው ያለው ሁሉ ነገር እና ይሄን ነው። እናንተም በዚህ ልትገፉበት ይገባል ባይ ነኝ። ተመልካቾቻችን ከእንግዳዬ ጋር እኔ ብዙ መቀጠል ስለሚገድበን በሌላ ጊዜ በሌላ ፕሮግራም ይዤ ቀርባለሁኝ። እንደ ሁኔታዎች የት እንደደረሰ ያለውን ጉዳይ ወደፊትም የምንከታተለው ስለሆነ በዛ መንገድ እንቀርባለን። ለዛሬው ግን አቶ ደሳለኝ እጅጉን የመተከል አማራ ማንነት አስመላሽ ኮሚቴ ምክትል ሰብሳቢ ነው። ከእሱ ጋር ያደረግነውን ውይይት እዚህ ላይ አቁመን በሌላ እንግዲህ ጊዜ እንገናኛለን ማለት ነው። ሰዓታችን አልቋል። ተመልካቾቻችን ሁሌም እንደምንነግራቸው ሁልጊዜም ማማ የቆመው ለአማራ ህዝብ ነው። ማማ ከፍታ ነው። ከፍታ ማለት ደግሞ አንድ እረኛ ወይንም አንድ ሰብሉን የሚጠብቅ አዝመራውን የሚጠብቅ የግብርና ባለሙያ ወይንም ገበሬ ማማ ላይ ወጥቶ ነው ሰብሉን ከሚበሉት ክፍሎች የሚከላከለው። አማራው ራሱን ለመከላከልና ወደ ከፍታ የሚያስኬደውን መንገድ ሄዶ ከፍታ ላይ ካልወጣ ከእልቂት ራሱን ሊያስቆም አይችልም።
ስለዚህ እኛ አማራ ወደ ከፍታ መሄድ አለበት ነው። ከፍታ ላይ ሆኖ ከሌሎች ጋር ተባብሮ በማዕከላዊ መንግስትም ወሳኝ ቦታ ላይ መቀመጥ መቻል አለበትና ሀገራችንን ሰላም ማድረግ አለበት። ሰው የሚታረድበት ሳይሆን ሰው የሚከበርበት፣ ሰው ተከብሮ እንደ ልቡ ተዘዋውሮ ሀገሬ ብሎ ሊኖር የሚችልባትን ኢትዮጵያን ኢትዮጵያ ማድረግ ይችላል ከሌሎች ጋር ሆኖ። ይሄ ነው የማማ በአንዱ ዓላማችን፣ በዋናነትም ያለው ዓላማችን ይሄ ነው። በቀጣይ ፕሮግራማችን በሌላ ዝግጅት እስከምንገናኝ እስከዛው ሰላም ቆዩ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ፣
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ፣
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽ።